የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ወደ እንግዶቻችን እናልፋለን። አዲስ በባህር ማዶ የሚታይ ቲያትሩን ለማስተዋወቅ እሱ ብቻ አይደለም፣ በርከት ብለው መጥተዋል። ግን እስኪ እሱ እናስቀድም። ተወዳጁ ተዋናይ ሸዋፈራውን ሞቅ አድርጋችሁ ወደዚህ ጋብዙት። ሸዋ አንተ ሰላም ነው? Okay ነው። ለሸዋፈራው ወደ ማዶ ብላችሁ ነው ወደ ማዶ የምትሄዱት ማለት ነው
እውነት ነው። ወደ ማዶ ነው፣ ወደ ማዶ ነው።
አይደል? ወደ ማዶ ነው። መጀመሪያ ስላየው በጣም ደስ ብሎኛል ሸዋ።
ሰብሻ እኔም በጣም እንኳን ደህና መጣህ ደግሞ።
አዎ እንኳን ደህና ቆየኸኝ።
አይ ደህና ነህ ግን?
አይ ጥሩ ያሰራህን ሽሮ።
አይ ደህና ነው፣ ደህና ነው፣ ጥሩ እግዚአብሔር ይመስገን።
አዎ አዎ፣ አንተም ጥሩ ነው ያለኸው። ከዛ በኋላ ትንሽ እንደውም ጨመርክ ነው ወይ ቀነስክ?
አይ እዛው ነኝ፣ እዛው
እዛው pose ማድረጊያም አለው ማለት ነው።
of course ስፖርት ይባላል እኮ እሱ።
ስፖርትም ትሰራለህ።
ታዲያ ካልሰራህማ አደገኛ ነው የሚሆነው።
በምግብ ብቻ ይመስለኝ ነበር።
አይደለም ምግብህን ታስተካክላለህ፣ ስፖርትም ትሰራለህ። አንተ ደግሞ ስፖርት ትወዳለህ እኮ።
ዱብ ዱብማ ያደግንበት ነው።
ታዲያስ? አዎ ለዛ ነው።
ኑሮ ራሱ አሁን እኮ ስፖርት ሆኗል።
እኔ እንጃ ሰይፉ፣ እኔ ክፉ አታናግረኝ።
ያው ልጆች ስትል ትሯሯጣለህ ነው።
እውነት ነው። እሱማ ካሮጥክ አይሆንም እኮ፣ ካሮጥክ አይሆንም፣ የግድ ነው። ያው ልጆችም አሉ እንዳልከው፣ ህይወት ራሱ ሩጫ ነው። ደግሞ ካሮጥክ ደስ አይልም እኮ።
አንተ በደህና ጊዜ ወለድክ። አሁን እኮ ትልቅ ናቸው ልጆች አይደል?
አዎ እንዴ በጣም ትልቅ ነው። ዩኒቨርሲቲ ገብቷል የመጀመሪያው ሙት።
ኧረ ተው። Wow!
ታዲያስ
እኛ አዳዲስ ወላዶቹ የዘመኑን ሩጫ እናውቀዋለን።
ገና እያሳደግ ልክ ነው፣ ልክ ነው። አይዞ አይዞ በርታ፣ አይዞ አይዞ ሰይፍሽ አይዞ አይዞ።
አበረታታኝ እስኪ
At least በምክር እደግፍሃለሁ።
በገንዘብ ባልደግፍ ለሸዋ በእናታችን በምክር ወደ ማዶን እያየው ነው። አዲስ ቲያትር ወደ ማዶ ባህር ማዶ ሊሄድ ነው። ቀጠሮ ተቆርጦለታል።
እውነት ነው።
እሱን በተመለከተ ነው የተገናኘ ነው። ከዛ በፊት ግን ሸዋፈራው በቅርቡ በማህበራዊ ድረገጾች ላይ ትችቶችን እያስተናገደ ነው።
ልክ ነው። ያ
አንተም አይተኸዋል።
አይቼዋለሁ።
ምንድን ነው? ምክንያቱም በተለይ የማያቸው ነገሮች አንዳንዴ እንደውም የሆኑ ነገሮች የሆነ ቦታ ላይ እነሱና በጣም ከፍ እያሉ ሲሄዱ ጥያቄ ያስነሳሉ። ሸዋ ምንድን ነው የተፈጠረው? እንዲህ አለ እንዲህ አላለም፣ እንዲህ ማለት አልነበረበትም፣ ለዚህ ደግሞ ይሄ ማስረጃ አለ አይነት ጭቅጭቅ እያየሁ ነው።
ቆይ ምን ይሉት ፈሊጥ ነው ከመሬት ተነስቶ ባይሳካልኝስ ብሎ በራስ ላይ ማሟረት። የዚህን መፍትሄ ዶክተር ያሬድ ኢሳያስ በሳይንሳዊ መንገድ የስኬትን ጎዳና ቅልብጭ ባለ መንገድ አስቀምጦታል። Neuroscience ለሥራ ፈጠራ ቅጽ 1 እና ቅጽ 2 የ neuro አመራር ሳይንስ መጽሐፍትን በመተግበር ሐሳብዎን በተግባር ይኑሩ። መጽሐፎቹ በሁሉም የመጽሐፍ መደብሮች በሽያጭ ላይ ይገኛሉና ይኮምኩሟቸው።
አዎ አይ ማስረጃ ተብለው የቀረቡት በእውነት ያው ልክ ናቸው ብዬ አላስብም። የመጀመሪያውን አለ ተብሎ ገና ነገሩ ሲነሳ አለ ተብሎ የተነሳው አላልኩም ሰይፍሻ፣ በጭራሽ ማንም አንድ ቪዲዮ ላያመጣ አይችልም። አንድ ድምፅ ሊያመጣ አይችልም። በጣም እርግጠኛ ሆኜ ነው የምናገረው። እንዲያውም እስከ ዛሬ አንዳንድ ሰዎች ለምንድን ነው ቀደም ብሎ ነገሩ ላይ react ያላረገው ያልተናገረው የሚል ነገር አላቸው። ግን ሰው በጣም በተቆጣ ጊዜ መልሰህ መልስ ስትሰጠው ነገሩን ያጋግለዋል እንጂ ውጤት አያመጣም። ደግሞ ያላልኩት ነገር ስለሆነ ትንሽ ጊዜ ይወሰድ፣ ሰዎችም ደግሞ ማስረጃ ለማየት እድል ያግኙ የሚል ጊዜ መስጠት ነገር ነው እና እንዳልኩ አላልኩም። የመጀመሪያው በጭራሽ ልልም አልችልም። በዛ መጠን እንደዚህ አይነት ልክ ያልሆነ ነገር ልል አልችልም፣ አላልኩም። ሁለተኛው አንድ ትምህርት እያስተማርኩ የተናገርኩት ነገር ነበር። ሁለቱ ለይቶ ማየት ስለሚያስፈልግ ነው። ሁለተኛው ያስተማርኩት ትምህርት ስለ salvation ወይም ስለ ድህነት የሚያስተምር ነው። በክርስትና ውስጥ ሁለት አይነት እምነት አለ። አንደኛው ቅጽበታዊ ድህነት የሚባል አለ። ወዲያው ድኛለሁ ይላል አንደኛው የክርስቲያን ወገን። ሌላኛው የክርስቲያን ወገን ደግሞ አይ ድህነት በሂደት የሚመጣ ነው፣ በ process የምንሄደው ነው የሚል አለ። እሱን ነበር ሁለቱን እያነጻጸርኩ የተናገርኩት። እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን
ቆየኝ ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል። እኔ እንደሱ አይነት ነገር ውስጥ የለሁበትም። እንደሱ አይነት መግባትም አልፈልግም። በእውነት ደግሞ የኔ ስም የተነሳው የሆነ ከተማ ውስጥ የሆነ ነገር በጣም አቧራ በጨሰበት ጊዜ ስለነበር ከዚያ ጋር ነገሩን associate የማድረግ የማያያዝ ነገር አለ ማለት ነው። እኔ ዙሪያ ያሉ ሰዎችንም አጠገብ ያሉ ቤተሰቦቼን፣ ጓደኞቼን ምናምን አንተም ምስክር ነህና እንዲህ አይነት ብሽሽቅ ውስጥ መግባት አልፈልግም። በተለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር። ለምን? አሁን እኔ ፕሮቴስታንት ነኝ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር የኔን ታሪክ ግን መነጠል አይቻልም።
የመጣህበትን
መነጠል እንዴት ይቻላል? እኔ የኔታ እግር ስር ቁጭ ብዬ ነው ፊደል የተማርኩት። አፌን የፈታሁት ሰንበት ትምህርት ቤት ነው። ታሪኬ ከቤተክርስቲያኒቷ ጋር በጣም የተያያዘ ነው። ብትፈልግም ባትፈልግም፣ ሰዎች ቢፈልጉም ባይፈልግም፣ እኔ ብፈልግም ባልፈልግም ታሪኩ መነጠል አይቻልም። አንዱ ይሄ ነው። ሁለተኛ እቺ ቤተክርስቲያን እኔ አሁን ማምንበትን መጽሐፍ ቅዱስ የሰጠችኝ ቤተክርስቲያን ነች። ይሄ የ church culture ወይም የቤተክርስቲያን ባህል የሚባለውን ነገር የሰጠችኝ ቤተክርስቲያን ነች። በጣም ብዙ ልናገራቸው የምችላቸው ነገሮች አሉ ከዚች ቤተክርስቲያን ጋር ያለኝን ግንኙነት ማለት ነው። በዚህ ምክንያት እዚህ ብሽሽቅ ውስጥ አልገባም። አንድ ሁለተኛው ይሄ ነው። ሶስተኛው ወንጌል ራሱ የብሽሽቅ አይደለም። እኔ በየትኛውም ወገን ያለ ሰው ይሁን እንዲህ ያለ ብሽሽቅ ውስጥ መግባት አለበት ብዬ አላስብም። ልክም አይደለም። ለምንድን ነው የምንበሻሸቀው? ማለት በክርስትና ውስጥ አርአያ የምናደርገው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ፍጹም ሰው ሆኖ በምድር ላይ በቆየባቸው ጊዜያቶች ከማንም ሰው ጋር ብሽሽቅ ገብቶ አያቅም። ወንጌላችን ይሄን አያስተምረንም። ስለዚህ አትበሻሸቅም። ወንጌሉ ራሱ የምስራች ወንጌል ነው የሚባለው። የምስራች ደግሞ በብሽሽቅ አይሆንም። የምስራች በፍቅር፣ የምስራች በሰላም፣ የምስራች በደስታ፣ የምስራች በሳቅና በፈገግታ ነው የሚነገረው። ስለዚህ እዚህ ብሽሽቅ ውስጥ መግባት አያስፈልገንም። እና እኔ በዚህ አጋጣሚ እንዲያውም እድሉን ስላገኘው በዚህ አጋጣሚ ሰዎች በየትኛውም ወገን ይሆኑ ከእንዲህ ያለ ብሽሽቅ መውጣት አለባቸው ብዬ አስባለሁ። ብዙ የሚያግባቡን፣ ብዙ አብረን ልንራመድባቸው የሚያያይዙ፣ የሚያስተሳስሩ፣ አንድ የሚያደርጉ በጣም ብዙ ጉዳዮች አሉ ከምንለያይባቸው ይልቅ። በተለይ የሥላሴ አማኝ በተለይ በአብ በወልድ በመንፈስ ቅዱስ ሶስትነትና አንድነት በክርስቶስ ኢየሱስ ፍጹም አምላክነትና ፍጹም ሰውነት የምናምን ክርስቲያኖች የሚያግባባን በጣም ብዙ ነገር አለና እኔ ይሄ ብሽሽቅ ነገር መቆም አለበት ብዬ አስባለሁ። የመጀመሪያውን እንዳልኩህ አላልኩም፣ ምንም መረጃ የለም። ሁለተኛውን እዚያ ሰፈር ላልኩት ግን seriously ይቅርታ ጠይቃለሁ። እኔው እንኳን ብየው ባልለው እንኳን ሰዎች በእኔ ቅር ካላቸው ይቅርታ ለመጠየቅ ዝግጁ ነኝ። እንኳን እኔ አንድ ሰውዬ ይቅርና ክርስቶስ ከዙፋኑ ወርዶ ለሚሰቅሉት ምንድን ነው ያላቸው? ለሚሰቅሉት የሚያደርጉትን አያውቁምና ይቅር በላቸው። እኔ የተማርኩት ከክርስቶስ ነው። ሁለተኛ አስተዳደጌም ባህሌም የመጣሁበት trend ም ይሄን አይፈቅድም። እና ይህን እንዴ ነው እንግዲህ
ለምሳሌ አሁን ያልከውን ነገር ያመንከውና ይቅርታ የጠየክበትን ነገር የሰሙ ሰዎች ያኛውን አላልኩም ብትል እንዴት ሊያምኑ ይችላሉ?
ሁለት ነው ሊያምኑኝ የሚችሉት በሁለት መንገድ። አንደኛ መረጃው የለም። ሁለተኛው ባለቤቱ እኔ ነኝ አላልኩም ያልኩት። ስለዚህ እኔ ካልኩ እውነቱ ይሄ ነው። ከኔ አልተሰማም። ስለዚህ አላልኩኝ ምንም። ሁለተኛውንም ሰይፍሻ በጣም stress አድርገህ እንድታይልኝ የምፈልገው ወይም ሰዎች እንዲረዱልኝ የምፈልገው ሆን ብዬ አስቤበት intentionally የሆነ አካል ለመጉዳት፣ ለማናደድ፣ ለማበሳጨት ያደረግኩት አይደለም። እንዳልኩ comparative theology ነው። ሁለቱን የ salvation ወይም የመዳን ትምህርት እያነጻጸርኩ እያስተማርኩ ነው እና በዛ ሰፈር የምትለዋ የወጣችው እና እንትኑ አውዱን ጠቅላላውን አውድ ስትመለከተው እንደሱ አይደለም፣ እንደሱ አይደለም። ግን ሰዎችን አናዷል። ሰዎችን ካናደደ ደግሞ ልክ አይደለም ማለት ነው። ይቅርታ መጠየቅ አለብኝ። ይቅርታ ጠይቃለሁ። ይሄ ነው።
ኪነ ጥበቡና እምነቱ ጎን ለጎን ማስኬድ የከበደ አይመስልም? ሸዋ?
በጭራሽ አይከብደኝም። በጭራሽ አይከብደኝም። ለምሳሌ አንተ ስራ እዚህ እየሰራህ ነው። መንፈሳዊ አይደለሁም ብትለኝ ላምልህ አልችልም። ሰይፉ፣ ማንም ሰው መንፈሳዊ አይደለሁም ሊል አይችልም። አንደኛ ተፈጥሯችንም መንፈሳዊ ነገር ስላለው ማለት ነው። እና መንፈሳዊ ነገር አይጋጭም፣ በጭራሽ አይጋጭም።
ካሁን በፊት ምክንያቱም አሁን ለምሳሌ ኢትዮጵያ ውስጥ እዚህ ድረስ ያመጣን አንዱ ከአንዱ ጋር ተከባብሮ መኖሩ ነው። ሰዎች የሃይማኖት ሰዎች እንኳን ቢሆኑ ስለ ራሳቸው ሃይማኖት ጥሩነት ይናገራሉ እንጂ ስለ ሌላው የመውቀስ፣ ሌላውን የመተቸት፣ እኔ ነኝ ልክ ሌላው ስህተት ነው የሚል አስተምህሮ አይሰማም ነበር። አሁን ግን እንዲህ አይነት ነገሮች እየመጡ ነው። እነዛ አይነት ነገሮች እስከየት ድረስ ያስኬዱናል በሰላም?
እኔ እስከ ዛሬ የመጣ ነው በመከባበር ነው የሚለውን በግሌ አልቀበልም። እስከ ዛሬ የመጣ ነው በመከባበር አይደለም፣ በፍቅር ነው የመጣ ነው። መከባበርማ የሆነ ነገር አለው፣ ገብቷል፣ አያቀራርብህም። እኔ ፍቅር ነው መሰረታችን ብዬ ነው ማስበው። በእውነት ልንጣላበት የምንችልበት ምንም መሰረታዊ ምክንያት የለንም። ሆን ብለን ነው የምንፈጥረው ነገሩን። ሆን ተብሎ ነው የሚፈጠረው። እሱ መቆም አለበት። ልክ አይደለም በጭራሽ። በቃ በፍቅር ነው መኖር ያለብን። ምክንያቱም ክርስትና መሰረቱ ምንም አይደለም፣ ፍቅር ነው። ከዚህ ሸሽተህ ክርስቲያን ነኝ ብትል ውሸታም ነህ፣ አይቻልም። ስለዚህ እዚህ ያደረሰን የአባቶቻችን የታላላቆቻችን በፍቅር ተያይዞ መምጣት ነው። እሱን ማስቀጠል ነው እንጂ አንተና እኔ እየተባባልን መቀጠል አይቻልም፣ ነውርም ነው። ከፍቅር ውጭ መራመድ አይቻልም። By the way በየትኛውም ጉዳይ ፍቅርን ካስቀደምክ፣ በጣም ካከበርኩህ፣ በጣም ከወደድኩህ፣ በጣም ቅርቤ ከሆንክ ሰይፉ እኔ እሸከምሃለሁ። በጣም ከወደድከኝ፣ በጣም ካቀረብከኝ ትሸከመኛለህ። ችግሬን እንኳ አይ okay ችግሩን ለማረም ነው የምትሄደው እንጂ ልትጎዳኝ ወይ ልጎዳህ አንሄድም። እና እኔ ፍቅር የሚለው አውድ ውስጥ ነው የመጣ ነው፣ በዛ አውድ ነው መቀጠል ያለብን የሚል እምነት ነው ያለኝ።
አሁን ቅድም እንግዲህ የሁለቱን የተባሉ ነገሮችን አንደኛው በፍጹም ማስረጃ የለም ካለ ይምጣ አልክ። ሁለተኛው በዚህ አውድ ውስጥ ለሰሙኝና ለተረዱኝ ሰዎች ደግሞ ይቅርታ ብለሃልና እንዲህ አይነት ነገር ድጋሚ ላለመፈጠሩ ምን ማስረጃ አለ የሚሉ ሰዎች ካሉ ምላሽ ምንድን ነው?
እውነት ነው። ከዚህ በፊትም በእውነት እኔ ያው ብዙ አገልግሎቶች አገልግያለሁ። ከዚህ በኋላም እንግዲህ እግዚአብሔር በሰጠኝ እድሜ አገለግላለሁ። እንዲህ አይነት ነገሮች ይፈጠራሉ ብዬ አላስብም። ምክንያቱም ያው አንድ ጊዜ የሆነ ነገር ሲገጥምህ ያው እየተማርክ አይደለም የምትሄደው። ያው ህይወት እኮ በራሱ ትምህርት ቤት ነው፣ እየተማርክ ነው የምትሄደው። እነሱ አይነት ነገር ይፈጠራል ብዬ አላስብም። ሁለተኛ የእኔም ራሱ ባህሪ ዝም ብሎ የግል ሸዋፈራሁነቴ እንደሱ አይነት ነገር የሌለኝ ሰው ስለሆንኩኝ ሊመጣ አይችልም። ገብቶሃል? አንዳንዴ አስበህ አቅደህ የሆነን ሰውዬ ለመጉዳት ምናምን የሆነ አካልን ለመጉዳት ስታስብ እሱ የተበላሸ ነው መነሻ። እኔ ግን ምንም የተበላሸ መነሻ የለኝም። ለምን መሰለህ ይሄን ብለው ሰይፍሻ፣ እንግዲህ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ናቸው የተቆጡት። የኔን ህይወት ከዚያ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ መነጠል አይቻልም። እኔ ራሴ እንኳን ልነጥለው አልችልም። ምክንያቱም የኔታ እግር ስር ቁጭ ብዬ ነው የተማርኩት።
አፌን የፈታሁት ሰንበት ትምህርት ቤት ውስጥ ነው። ቤተሰቦቼ አብዛኞቹ ኦርቶዶክሶች ናቸው፣ even እናቴም ጭምር አሁን። ስለዚህ እኔ ልትነጥለኝ አትችልም። ገብቶሃል? ከዛ ልነጠል ከማልችልበት ታሪኬ ጋር ምንም የሚያጋጨኝ ነገር የለም። ደግሞ ምንስ የሚያጋጭ ነገር አለ?
የሆኑ ነገሮች የሚያስቀይሙ ነገሮችን በተናገርክ ቁጥር እናትህንም አብረህ እያስቀየምክ ነው ማለት ነው።
እንዴ ነው እኮ የሚሆነው። ብናገር እንደሱ አይነት ሰው ብሆን የምጋጨውም ከቅርቦች ሰዎች ጋር ነው እና ልክ አይደለም እሱ። እኔ ይኸውልህ በጣም የሚገርምህ ነገር ሰይፍዬ፣ እኔ አንዳንዱን ነገር እንደው በማስተዋል ብናየው ጥሩ ነው ብዬ አስባለሁ። ያለፈ ታሪኬን አሁን ያለሁበትን ሁኔታ ምናምን ሰዎች ቢያዩት ጥሩ ነው። እኔ እንደሱ አይነት ሰው አይደለሁም። ይሄ ብሽሽቅ ውስጥ ምገባ መጣላህ ምናምን እኔ ለጠብ የምመች አይነት ሰው ነኝ ብዬ አላስብም።
ስሰማ አሁን መዝሙርም እየሰራህ ነው እና ለመዝሙር የተቀባህ ይመስልሃል ወይስ ሁኔታዎችን ስታይ ብዙዎች እየዘመሩ ስለሆነ እኔስ ብዘምር ከሚል የመጣ ነው?
አይ በጭራሽ። እንዲያውም ጥሩ ነገር አመጣህልኝ። ብዙዎች ስለዘመሩ አላደርገውም፣ ብዙዎች ስላደረጉት አላደርገውም። እግዚአብሔር ስለፈቀደ ነው በህይወት የሚሆነው። እኔ መዘመር የጀመርኩት አሁን አይደለም። እኔ መዘመር የጀመርኩት ከልጅነቴ ነው። ድምፄም የተገራው ኦርቶዶክስ ቤተክርስቲያን ውስጥ ነው። ዝማሬ እንዴት እንደሚዘምር ያስተማሩኝም ትልልቆች ሊቃውንቶች ናቸው እና በጣም ዘምራለሁ። የመዝሙር ችግር የለብኝም ከድሮም ጀምሮ። ስለዚህ መዘምረው መዘመር ስለምችል ብቻ ሳይሆን እግዚአብሔር ስለፈቀደ ነው።
የወንዶች ጉዳይ በአዲስ መልክ ሊሰራ ነው፣ ሸዋፈራው ግን የለበትም የሚባል ነገር ሰማሁ። እውነት ነው?
የወንዶች ጉዳይ እንደሚሰራ አላውቅም፣ አልሰማሁኝም፣ አላቅም እንደሚሰራ። ግን አንድ ፖስተር አያለሁ አሁን ማህበራዊ ድረገጽ ላይ ምናምን አይቻለሁ። ያው እንዲህ ነው እንዲያ ነው ብል የተነሱበትን ዓላማ ግብ እስኪያደርሱት ድረስ አሁን እኔ ጣልቃ ገብቼ ነገሩን ልናገረው ነው። እሱ ጊዜ ይፍታው።
ስለዚህ ጉዳዩን አውቀዋለሁ።
አውቀዋለሁ ጉዳዩን፣ ግን በቃ እንተው ለምሳሌ ዓላማው ሌላ ስለሆነ እኔ ከተናገርኩ ዓላማውን አስተዋለሁ ዓላማውን እና ያ ስራ ዓላማውን መምታት አለበት።
የወንዶች ጉዳይ
እዛ መስመር ላይ መግባት ስለማልፈልግ ራሱ ስራው ይመልስ ነው ብለው።
ምናልባት ቅድም አንስተኸዋል። ወደ ማዶና አሁን ለማስተዋወቅ ቀጥታ ወደዛ ጉዳይ ብንገባ አዲስ ቲያትር ነው፣ በመላው ዓለም የሚታይ ነው፣ እንደርስበታለን።
እውነት ነው።
ግን ይህን ነገር ሳናጸዳው ከሆነ ከባድ ነው፣ የብዙ ሰዎች ጥያቄ ስለሆነ ማለት ነው። እንደው ለማስመር ያህል ከብዙ ነገር ነው አሁን በዙሪያ አይተህ እንደሆነ የተለያየ እምነት ያላቸው ሰዎች አሉ በዙሪያችን። የሆነ አንዱን የሚያስቀይም ቃል ስናወጣ በዙሪያችን የሚቀየሙ በዕለት ተዕለት ኑሯችን ላይ ለምን ግን የሚሉ ሰዎች አሉ። አሁን ወደኋላ ብትመለስ የአፄ ኃይለሥላሴ አባባል አገር የጋራ ነው፣ ሃይማኖት የግል ነው። በዚህ ሰዓት የተገለበጠ ነው የሚመስለው። አገር የግል ነው፣ ሃይማኖት የጋራ ነው፣ በቃ እኔ ያልኩት ነው ልክ የሚሉ ሰዎች እየመጡ ነው። እና ከዛ አንጻር የምትለው ነገር ምንድን ነው?
የኔ ሃይማኖት ልክ ነው ማለት ነውር አይደለም። ምክንያቱም ልክ ነው ብለህ ስላመንከው ነው የምትከተለው እኮ። የኔ የምከተለው ሃይማኖት ልክ ነው ማለት ችግር የለውም። ችግሩ የኔ ሃይማኖት ልክ ነው የሌላው ልክ አይደለም ብለህ የምታወጣው ነገር እሱ ልክ አይደለም። አንተ እውነትህን ነው የምታቀርበው፣ ሌላውም እውነቱን ነው የሚያቀርበው። የሚሰማህ የሚመርጠውን ይመርጣል። የኔ ልክ ነው የሌላው ልክ አይደለም ብለህ መናገር ግን ልክም አይደለም ነውርም ነው። ወንጌልም አይልም በነገራችን ላይ በቃ ወንጌል እውነት ይሄ ነው ብሏል። ያለውን እውነት ትናገራለህ አንተ በተረዳኸው መጠን እና ልክ ማለት ነው። እና ሌላውን መንካት፣ ሌላውን ማሳዘን ደግሞ ነገሩ intentionally ማድረግ አስቦ አቅዶ ማድረግ ነውር ነው። እሱ ልክ አይደለም፣ በጭራሽ ልክ አይደለም። By the way ይኸውልህ እምነት የሆነ እግዚአብሔር የምታመልከው በክርስትናው እግዚአብሔርን ነው የማመልከው ትላለህ። እግዚአብሔር ደግሞ እኔ ፍቅር ነኝ ነው የሚለው። ፍቅር የሆነውን እያመለክ ፍቅር ባልሆነ መንገድ ነገሩን express ማድረግ መግለጽ ያጋጫል እኮ ከ life እና እሱ ጥንቃቄ ይፈልጋል።
ሁሉም ሃይማኖት የሚሰብከው ጥሩነትን ነው።
ሁሉም ጥሩነትን ነው የሚሰብከው።
ግን ደግሞ ጥሩ ያልሆኑ ነገሮች ምልልሶች፣ አሁን ለምሳሌ እኔ እናንተ እንኳን እዚህ ጋር ብንለዋወጥ የተለያየ እምነት ላይ ያለን ሰዎች ነን።
ልክ ነው።
የኛ ጥሩ ያልሆነ ንግግር የሆነ ጥግ ላይ የሚያመጣው ችግር ይኖራል።
አዎ ልክ ነህ ሴፉ። ለዚህ ደግሞ መፍትሄው አንድ ነው። በሁሉም ቤተ እምነቶች ያሉ አዋቂዎች ልሂቃን ለምን ዝም አሉ? እኔ እንዲያውም በጣም stress አድርጌ የምጠይቀው ይሄንን ለምንድን ነው ዝም የሚሉት? አዋቂዎቹ ሊቃውንቶቹ ለምንድን ነው ዝም የሚሉት? አይ የፊተኛውን መስመር መያዝ ያለባቸው እነሱ ናቸው። መቼም በጎች ያለ እረኛ አይሄዱም አይደለም። እንዲያውም የእስራኤል እረኛ ከበጎቹ ፊት ነው የሚሄደው፣ የኛ ነው በጎቹን አስቀድሞ ከኋላ የሚሄደው። እኔ የእስራኤል እረኛ በጣም እንትኑ ደስ ይለኛል። በጎቹ ከኋላ ናቸው፣ እሱ ነው የሚሄደው። ችግር ቢኖር የሆነ ነገር ቢገጥም በመንገድ ላይ እረኛው ነው ኃላፊነቱን የሚወስደው። ስለዚህ የታሉ አባቶች፣ የታሉ ሊቃውንት፣ የታሉ እነዚህ ሰዎች? እነሱ ከበጎች ፊት ቢቆሙ ኖሮ አሁን የምንለው ነገር ሁሉ አይፈጠርም።
ምን ያድርጉ?
በጣም ጥሩ። ለምሳሌ ችግሮች ሲነሱ የማስተካከል፣ ይሄ ልክ አይደለም፣ ይሄ ልክ ነው፣ የመገሰጽ፣ የመመለስ። እረኝነት እኮ ማለት በትር ይዘህ መምታት ማለት አይደለም። በጎቹ ወደ ገደል እንዳይሄዱ፣ አውሬ ወዳለበት እንዳይሄዱ መመለስ ማለት ነው። መንገዱን ማሳየት ማለት ነው። መንገድ እነሱ ያሳዩን እና እነሱ ወደፊት በመጡ ቁጥር ነገሩ እያማረ እየተዋበ ይሄዳል። ምክንያቱም እነሱ እኮ እናያቸዋለን በመከባበር በመፋቀር በዚያ መስመር ነው ያሉት። እሱን እኛ ላይ ወደ ታች ማውረድ አለባቸው ብዬ አስባለሁና ኃላፊነቱን እነሱ መስጠት አለባቸው። ደግሞ ሌላውም ሰው ሊቃውንቱን አባቶቹን ከፍ ያሉትን ደግሞ ለመስማት ጆሮ መክፈት ደግሞ አለበት ብዬ አስባለሁ።
አፈራው ሁለት ነገሮች ናቸው የተነሱት። ለአንደኛው አዎ ማለት የለብኝም ይቅርታውን ተቀበላችሁት? ይቅርታ።
አይ
ለሁለተኛው ደግሞ ማስረጃ ካለ ይውጣ፣ ምክንያቱም የሚል ነገር አንስቷል። ማስረጃ ካላችሁ አድራሻ በዚህ ያስቀምጠናል። በዚህ መሰረት ላኩልን። ወደ ማዶ አዲስ ቲያትር ሸዋፈራው ብቻውን አይደለም፣ አብረውት እንግዲህ እነ ሀረግ በድርሰቱ እነ ቴዲ አሉ። ወደዚህ ልጋብዛችሁ። አጠቃላይ ክሩ አለ መሰለኝ አይደል?
ታላላቆች አሉ።
አዎ። እስኪ ሞቅ አድርጉላቸውና ይምጡ።
በ database administration የ IT ስልጠና ከ7 ዓመታት በላይ ልምድ ያካበተ አብሮ ቪዥን ግሎባል የአሜሪካ የስራ ፍቃድ ላላቸውና ከየትኛውም የዓለም ክፍል ሆነው የ24 ሰዓት technical ድጋፍ እያገኙ የሚማሩበት። ስለ ስራው አይጨነቁ፣ እኛው ብቁ አድርገን እናዘጋጅዎታለን። ስራውንም በደንብ እስኪለምዱት የማያቋርጥ ድጋፍ ያገኛሉ። የቀጣይ batch ስልጠናችን በሚቀጥለው ወር ይጀምራል። ለበለጠ መረጃ ድረገጻችንን ይጎብኙ። እኛ ጋር ተምረው ዳጎስ ባለ ደሞዝ በግዙፍ ዓለም አቀፍ ተቋማት ተቀጥረው በመስራት ላይ የሚገኙ ምስክሮቻችን ናቸው። አብሮ ቪዥን ግሎባል።
በአይነቱ ለየት ያለ፣ ለረጅም ጊዜ እንዳማረ የሚጠቀሙበት፣ ቤትዎን የሚያደምቅ፣ ለቡና አቀራረቦ ልዩ ድባብ የሚሰጥ ውብ ቄጤማ ከፌቫስ ማርኬት። ቄጤማችንን ዘርግቶም ሆነ አጣጥፎ ቢያስቀምጡት አይሰባበርም። በተጨማሪም በተለያዩ ማራኪ ዲዛይኖች የተዘጋጁ ረከቦትና ሲኒዎችን፣ ተያያዥ የቤት ውስጥ መገልገያዎችን እነሆ ብለናል። ጥራታቸው ላቅ ያለ ምርቶቻችንን ለወዳጅ ዘመድ በስጦታ ቢያበረክቷቸው ፍቅርን ያደረጃሉ። ይደውሉልን። ወደ ሁሉም ስቴቶችና ወደ የትኛውም ሀገር ያዘዙትን እናደርሳለን። ዴንቨር ኮሎራዶ፣ ፌቫስ ማርኬት።
ወደ ማዶ አዲስ ቲያትርን እንግዲህ ሸዋፈራው ብቻ አይደለም እነ ሀረግም አሉበት እነ ቴዲ። እስኪ ሞቅ አድርጉላቸውና ስለ ቲያትሩ ደግሞ እናውራ። እነ ሀረግ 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 እንዴት ነው? ቤተኛ
እንዴት ነው?
ተከበሩ፣ እንዴት ነው? ሁሉ ሰላም? የሆነ ከቲያትር ቡድን ይልቅ የሙዚቃ ባንድ ነው የምትመስሉት።
ባህላዊ
አዎ። እስኪ ወደ ማዶ የባህላዊ ሙዚቃ ቡድን ባካችሁ አጨብጭቡ።
ባህል ዘመናዊ፣ ባህል ዘመናዊ
እንደውም
ሁለቱን ላስቀምጣቸው እንዲጎን ለጎን።
አይ አንተ መሀል ላይ መቀላቀል ጥሩ ነው።
አንተ መሀል መቀመጥ።
እሺ፣ ደስ ይለኛል።
ወንድ ሴት ወንድ ወንድ መሆኑ እዚህ ጋር ሴት ስላለ ችግር የለም።
አዎ፣ ችግር የለም።
እባክህ እባክህ ሌላ
ሌላ ጣጣ
አዎ፣
እንኳን ደህና መጣችሁ። በዓልም መስላችኋል። አረጌ እንዴት ነው?
እግዚአብሔር ይመስገን ሰይፍዬ።
አዎ ቴዲሾ እንኳን ቤተኛ ነህ።
ያው እኛማ ደጋገምን እኮ።
አዎ እዚህ ስለሚመላለስ እንደውም እዚህ ስቱዲዮ አካባቢ ቤት ተከራይቷል ቴዲ።
አዎ፣
ነው እንዴ?
እንደዛ ነው።
ለምን አልነገርከንም?
እንዴ አንተ ራስ ተመላላሽ አይደለ እንዴ?
አይ እኔ እንኳን በጊዜ በጊዜም አልመጣም እኮ፣ ቆየት ቆየት እያልኩ።
አዎ እየቆየቱ እየቆየ ሀረግም እዚህ ስቱዲዮ አልመጣሽም።
ወዬ እዚህኛው አልመጣሁም። አዎ
አዎ እንዴት ነው ከበፊቱ ጋር ስታየው?
ያምራል፣ በጣም በጣም ያምራል። ይሄ
ወደ ማዶ ለምንድን ነው ከኢትዮጵያ ይልቅ ባህር ማዶ ላይ በእይታ የሚጀምረው ቴዲ?
እንግዲህ ያው ርዕሱ እንደምታየው ወደ ማዶ አይደል? ወደ ማዶ ተብሎ ደግሞ እዚህ ባይታይ ጥሩ ነው መጀመሪያ። ስለዚህ ወደ ማዶ ነው የሚለው ርዕሱ፣ ወደ ማዶ ይዘነው ብንሄድ የሚል ነው። እንደገና ደግሞ ርዕሰ ጉዳዩ በራሱ ለምሳሌ ከዚህ ወደ ውጭ ስትሄድ ወደ ውጭ ብለህ እዛ ያለው ወደ ማዶ ነው የሚሆነው።
አዎ።
እዛ ደግሞ ስትሄድ እዚህ ያለው ወደ ማዶ ነው የሚሆነው። ታሪኩም በዛ ላይ የተመሰረተ ነው። በነገራችን ላይ ሰይፉ ይሄ 10 ምናምን ዓመት ይሆነዋል script ኡ ከተጻፈ። ከሌሎቹ ሁለት አርቲስቶች ጋራ ለእንዲሁ አይነት ዓላማ ነው የተጻፈው መጀመሪያ። በቃ ወደ ውጭ ለምን እንደዚህ አይነት አጠር ያለ ገጸ ባህሪ ያለው script ብንጽፍ ብለን ቁጭ ብለን በሀሳቡ ላይ በምናምን discuss ስናደርግ ርዕሰ ጉዳዩ ራሱ ውጭ የትም ሀገር ይዘህ ብትሄድ ለሁሉም ሀገር የሚሰራ ታሪክ፣ ዋናው የቲያትሩ መሰረት ደግሞ ምን ጊዜም ደግሞ ኢትዮጵያ ውስጥ ነው የሚሆነው። እዚህ ሀገር ቢታይ ደግሞ አይ ይሄ ለውጭ የተሰራ ነው የኛ ሀገር አይደለም የማይለው እንዲሆን ታስቦ ገጸ ባህሪያቱም በዛ እንደዛ አይነት ውክልና ያላቸው ገጸ ባህሪያት ሆነው ነው የተሰሩት። እንግዲህ እናየዋለን። የኮሜዲ ዘውግ ያለው ነው። እንግዲህ እዚህ ውስጥ ደግሞ የኋላሸት ዘሪሁን ነው ሶስተኛው ተዋናይ። ኮሜዲ ካለ ደግሞ እንግዲህ ምን ሊያደርገው እንደሚችል አንድ ሰው አስበው። እንደዛ ነው፣
ስለ ሸዋፈራው እያወራህ ነው ወይስ ስለ ማን ነው?
እንደዛ ነው። እንግዲህ ራሱም ያውቀዋል። አሁን እንግዲህ ሀረግ ምንም አላለችም፣ ሸዋ ግን አለ እኔን ማለት ነው።
ኧረ እባክህ
አይ በለው አየስሽ ኮረም አይ እንደዛ ነው፣ እንደዛ ነው።
ኧረ አይደለም አይደለም፣ እንደዛ አይደለም።
ከየት ነው የሚጀመረው? የት ሀገር ነው አሁን ለመጀመሪያ ጊዜ የትኛው? እስራኤል፣ አውሮፓ ካሉ ሀገራት እነ እንግሊዝ ወይስ ሩቅ ምስራቅ ወዴት ነው መጀመሪያው አቅጣጫ?
ታላቃችን የሚያውቀው
ሁሉም በሙያ ነው ታላቅነት በእድሜ ሳይሆን። የሚገርምህ
አልተመቸህም መሰለኝ እሱ ነገር ምንድን ነው?
ምን እናስተካክል ቴዲዬ?
ምንድን ነው እንደ ሸዋ ስፖርት ብሰራ እኮ አያደርገውም።
ይገባ ነበር። አንተ ያንን ሽሮ አስበላው እንጂ
አዎ ያን ሽሮ አዎ
እምቢ ብሎኝ ነው፣ እምቢ ብሎኝ
ነው እንዴ?
ብዙ ተለመነ፣
ሞክሬ እንሄዳለን
እንሄዳለን፣ ሰሞኑን
ብዙ ተለምኗል።
እንሄዳለን።
እንሄዳለን፣ ሰሞኑን አይቀርም። ከዛ የሚቀር የለም።
አዎ አዎ።
ሸዋ ከሄደበት የሚቀር የለም።
አይ በጣም አካላዊ ለውጡ በጣም ደስ ይላል።
አዎ በነገራችን ላይ ሸዋ ሰውነቱ ባይቀንስ ኖሮ እዚህ ቲያትር ላይ በምንም አይነት cast ሊደረግ አይችልም። የገጸ ባህሪው እድሜ ሸዋ በፊት እንግዲህ አሁን ሰዎች ይህን የሚያዩ ሰዎች በፊት የሰራባቸውን ሲያዩ ይገባቸዋል።
ኦ
እኛ ሰውዬ እዚህ መጥተው እንደዚህ ሊጫወቱ አይችሉም። ግን የሰውነቱ መቀነስ አንደኛ ከትዳር በላይ ላይ እሺ እንደው ያ እንኳን ከገጸ ባህሪው ጋር ብዙ ላይ ይራረቅ ይችላሉ ትልቅ ሰው ስለሆኑ፣ ግን በምንም አይነት የአንድ ወጣት ገጸ ባህሪን ሊጫወት አይችልም። እና አሁን ሸዋ አንድ ወጣት ገጸ ባህሪ ነው ሆኖ የሚጫወት።
አይ እግዚአብሔር በይፋ አመነ፣
እንዴ።
በይፋ አመነ። በቃ አንዴ ተናገር ወጣት አልኩ እኮ በቃ እንዳትወጣው ተው
ወጣት መሆንህን
አይ የወጣት ገጸ ባህሪ እንዴ
አደ በቃ ተው በቃ ተው።
ላስታርቃችሁ። ወጣት መሰል አለ እንጂ ሆነ እኮ አላለም።
አላለም።
ይኸውልህ እኔ ወጣት ከሆንኩኝ ችግር አለ እዚህ አካባቢ ላይ።
ይኸውልህ
ለዚህ ነው አትተባ ኦሮ
ጋሼ ፋንቱ ማንዶዬ ወጣት ሆኖ ሰርቶ ያውቃል።
እውነት ነው።
ይሄ ስታየው ምንድን ነው ነው የምትለው?
ምን ነበረ የጋሽ ፋንቱ character?
እሺ
የሰዓት እላፊ።
ሰዓት
ሰዓት እላፊ
አዎ
እላፊ
ኦ
አጋጣሚ የኔ script ነው፣ ወጣት ሆኖ ተጫውቷል።
ወጣት ሆኖ ሰርቶ ያውቃል።
ስለዚህ እንደዛ እያልክ
ስለዚህ ሸዋም እንደዛ ነው።
ሸዋ ወጣት ሆኛለሁ። ኧረ
ፀጉሩን ተላጭቷል፣ የሚቀባቡ ነገሮችን ተቀባብቷል።
ታዲያ በቃ
ስለዚህ ተስተካክሏል ወጣቱ እና እንደዛ ነው ያለው ሁኔታ እንግዲህ።
አይ በጣም ደስ ይላል። እንዲሁ እያወራችሁ ስለ ጉዞ ሳስብ የደረጀ ነገር ትዝ ብላኝ ነው። ኮሜዲያን ደረጀ እቺ ቆንጆ ነች፣ ከእናንተ ጋር አብራ ትሄዳለች።
እሺ እሺ
ወደ ማዶ መሄዳችሁ አይቀርማ። እና የዛሬ ዓመት ልክ እንደናንተ ወደ ማዶ ስንሄድ አብረን ነበርን እና ኤርፖርት ሻንጣ እያስመዘንን ደረጀ ማጠገቢያ ያለ ሻንጣውን ሰጠ እና ተሰባሪ አስደረገ። Fragile የሚለው ይለጠፍልኝ አለ እና እንዴ እኔ ጠየቅኩት፣ ምንድን ነው አልኩት። ስለው ጊዜ ተሰባሪ ነው አለኝ። ምንድን ነው? ድርቆሽ ነው
ይዘን አንሄድም፣ አይዞህ ይዘን አንሄድም፣ ይዘን አንሄድም።
እኮ ጥያቄ እሱ ነው። ድርቆሽ ይዛችሁ ነው የምትሄዱት?
ከጤና አንጻር አየህ ብዙ ቅባት ይፈልጋል ድርቆሽና በዚህ ላይ ተጨመረን ልክ ስለማይሆን አሁን እጁን ይዤ አትክልትና ፍራፍሬ
ተሰባሪ ይዘው አይሄዱም። በቃ ተሰባሪ።
ሀረግ ለነገሩ አለች ባለቤት።
አንድ ያልተመለሰችዋ ከየት ነው? ከደቡብ አፍሪካ ነው የምንጀምረው እና አፍሪካ ሀገሮች ነው መጀመሪያ የሚታየው። ከዛ ወደ አውሮፓም ወደ አሜሪካም ወደ ሌሎች ኢትዮጵያውያን ባሉበት ይዘዋወራል ማለት ነው።
ቅድም ስናወራ ነበር። መቼም ዘመኑ አሁን የ social media ነው እና በማንኛውም ጉዳዮች ላይ ሀሳብ ይሰነዘራሉ። እንደውም ከተሰነዘሩት ነገሮች መሃል የቲያትሩ አጠቃላይ ሀሳብ ይህን ይህን ነው ብለው በመላምት ያስቀመጡ ሰዎች ነበሩ። ይሄ ቲያትር ምን ላይ ያተኩራል ሲባል ቅድም እንደነገራችሁኝ ዲያስፖራዎች ወይም ከኢትዮጵያ ውጭ የሚኖሩ ሰዎች ህይወት ላይ ያተኩራል ነው። ከዛ ጀርባ ሌላ ዓላማ እናገባለን።
መኪና ቅንጦት አይደለም። መኪና ሁነኛ አገልጋይ ነው። ምቾት፣ ውበት፣ ጥንካሬና ፍጥነት የተላበሱ የዘመኑ ምርጫ ዘመናዊ ቄንጠኛ ሱዙኪ መኪኖች ከኢትዮ ክሬዲት ለገበያ ቀርበዋል። ኢትዮ ክሬዲት ሱዙኪ ዲዛይር፣ ሱዙኪ አልቶ፣ ሱዙኪ ሴሌሪዮ እና ሌሎችም ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የግሎ ማድረግ ይችላሉ። 50% የባንክ ብድር ተመቻችቷል። ለገዙት መኪና ደህንነት የጥገና አገልግሎትና በቂ መለዋወጫ አቅርበናል። በመኪናዎ ወደ ፈለጉበት ቦታ በነጻነት ይጓዙ፣ ይጎብኙን። ወደ showroom ኣችን ኦሎምፒያ ምንትዋብ ሕንፃ ጎራ ይበሉ። ኢትዮ ክሬዲት።
እንደው እችን ነገር እኔ ልመልሳት፣ ምክንያቱም የ script ጥያቄ ስለሆነ የተነሳ ሴም በዝግጅቱ እንትን ሊል ይችላል።
እሺ እሺ
ሴም pause አድርጌ ያሉት ትመለሳለሽ።
Pause ይሁን። ምክንያቱም እንዳልኩ ነው፣ ገጸ ባህሪያቱ ሶስት ገጸ ባህሪያት አሉ። አንዱ ፍንዳታ ገጸ ባህሪ ያለ አሜሪካ ወይም ሞት ብሎ የሚያምን፣ ሌላዋ ገጸ ባህሪ ደግሞ ረጅም ዓመት ውጪ የኖረች ወደ ሀገር ቤት የተመለሰች፣ setting ኡ ኢትዮጵያ ውስጥ ነው።
እሺ
ሌላው ደግሞ የእሷ ከረጅም ዓመት ጀምሮ ፍቅረኛ የሆነ ገጸ ባህሪ ያለ። በእነዚህ ሶስት ገጸ ባህሪያት ላይ የእምነት የጥቅም፣ የእምነት ሲባል የፍቅር እምነትን ማለት ነው፣ ሃይማኖታዊ እንዳይሆን። እኔ በነገራችን ላይ አንድ ያለኝ አቋም በምንም አይነት እኔ የምጽፋቸው ነገሮች ውስጥ ጉዳዩን የመፍራትም አይደለም፣ ብዙ ስለማላቃቸውም ገብቼም ላለመፈትፈት፣ በምንም አይነት የብሔር ጉዳይ፣ በምንም አይነት የሃይማኖት ጉዳይ፣ በምንም አይነት የፖለቲካ ጉዳይ እንዲኖርበት አልፈልግም። የፖለቲካ ጉዳይ መኖር ካለበት ጉዳዩ በራሱ ፖለቲካዊ ጉዳይ ሆኖ ሊሰራ ይችላል በተለያየ መንገድ። እነዚህ ነገሮች የመፍራት ብቻ አይደለም፣ እዚያ እኛ ሀገር ላይ sensitive ም ናቸው። እንደገና እውቀትም ደግሞ ይፈልጋሉ። ሌላውን ሃይማኖታዊ ነገር ጻፍ ብትለኝ ምንም ልጽፍ አልችልም። የብሔርም ጉዳይ የፖለቲካም ጉዳይ ብትለኝ ሌላ እውቀቶች ናቸው። ልክ እንደ ማንኛውም እውቀት ራሳቸውን የቻሉ እውቀቶች ናቸው። ስለዚህ እነሱ ውስጥ የሉም እና እነዚህ ሶስት ገጸ ባህሪያት የእርስ በርስ ግንኙነታቸው፣ የጥቅም ጉዳይ፣ የሱስ ጉዳይ፣ የፍላጎት ጉዳይ፣ የዓላማ ጉዳይ፣ እነዚህ conflict ኦች የሚፈጠሩበት አንድ ቤት ውስጥ የሚሰራ ምናልባት በ1 ሰዓት ከ35 ገደማ ደቂቃ የሚፈጅ የኮሜዲ ዘውግ ያለው ሙሉ art ብቻ የሆነ ቲያትር።
እንደው ትንሽ ልጨምር ሰይፍሻ።
እሺ።
ስለ script ኡ ነው።
ታዲያ
አይ ግን እኔ አሁን
ቆይ፣ ኧረ ተው
አብረናል የምንሰራው
አይ ገርሞኝ ነው script ኡን ላብራራ ማለት ነው።
አብራራን ተው፣ አይ ተው፣ ቆይ ተው፣
እንዴ?
ከኔ በላይ
ቆይ አንተ ተው፣
አይ ጥያቄ ችግር አለ መሀላችሁ
እኔ የሚነካ ተው፣ እሱ
አለ። አዎ ሰይፍሻ አለ።
አለ?
ስንወጣ እነጋገራለን።
አዎ አለ አለ።
ችግርም አለ፣ እንዴት ይጠፋል ችግር? ችግር እኮ
ለምን ታዲያ ነግራችሁኝ ይበልጥ አላወሳሰበውም?
አይ አንተ ጋር ማንም
አንተ ጋማ ሰው ፊት አንነጋገርም።
ሌላ ጣቢያ ላይ ነው ሄደን ይሄን አንድ ህይወቱንም አንቺ
ምንፈታው ስማ፣ ይኸውልህ ሶስቱ ገጽ አሁን ለምሳሌ እኔ የሚጫወተው character ቁማርተኛ እድሜውን በአይ እንደው
ይበቃል እንዴ! ሰው መጥቶ እንዲያየው ፈልጋለሁ እኔ። ይዩን እንጂ እንዴ!
ችግር አለ፣
አሁን ታሪኩን
እንዲህ አይነት ግጭቶች ይነሳሉ።
እንዲህ ያለ ግጭቶች
ነግረናቸው እንዴት ነው?
እንዲህ አይነት
ይነሳሉ።
ስለዚህ ቁማርተኛ ከሆንክ እርግጠኛ ነኝ ባለቤት ሆና ነው የምትተውነው።
አይደለም አሁን
ሀረግ አስበልተሃታል።
ራሷን።
ራሷን አይደለም አይደለም፣ እኔ ያስበላሁትን አስበልቻለሁ
ኧረ በፈጠረ በፈጠረ ሰይፍዬ ሰው መጥቶ እንዲያየው እንፈልጋለን።
ነው። እሺ
ስለዚህ ታሪኩን እንናገር። እንዲህ አሁን አንሂድ ይቅር፣ ወደ ማዶ
አኔ ትታያለች እንዴ?
አንሂድ ነው ያልከው።
ሴት ምንድን ነው የምትለው? እኔ ማለት አንተ ነህ
አዎ
የምትገላግለኝ።
ምንም ችግር የሌለብህ እንደገባኝ።
ስማ ቆይ በእናትህ፣ አይ ስማ፣ ቲያትሩን አትይ ስል ምን ትዝ አለኝ መሰለህ?
እኔ ምን ችግር አለብኝ? ኧረ ቆይ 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 ቆይ፣ እኔ ምን ችግር አለብኝ? አንተ ነው ምንም ችግር የሌለብህ የምትለው
አዎ እሱ በቃ የተጠየቀውን የሚመልስ ነው። እናንተ እርስ በርስ የተጋጫችሁ ነው።
እና ዝም ያለ ሰውን ነው አንተ ችግር የሌለብህ።
ይኸውልህ ቆይ ልንገርህ፣ አሁን ሀረግዬ እንትን ስትል ነው ትዝ ያለኝ። ታያለሽ እንዴ ስላት ቲያትሩን እየሰራች ከትዳር በላይ ስንሰራ መስኪ ሳቅ አትችልም፣
አዎ
ትለቋለች በቃ። ከዛ በቀደም stage ላይ ሆነ ከፍለሽ ነው የገባሽው እንዲህ አልኳት።
አዎ
እራሷ እየሳቀች ነው
እየሳቅ ከፍለሽ ነው የገባሽው አልኳት። Stage ላይ ጨመረች።
ወይ እዚሁ ክፍል
አብዛኛውን ነገር ቴዲ አንስቶታል እና ጸሐፊ እንደመሆኑ መጠን ስለ script ኡ more ከማንም በላይ ያውቃል። ልክ ቴዲ እንዳለው ነው። ከምንም አይነት እምነት፣ ፖለቲካና የብሔር ጉዳይ የጸዳ፣ ዘመኑን የዋጀ የኮሜዲ ቲያትር ነው። እጅግ በጣም ተወዳጅ ይሆናል ብለን የምንጠብቀው፣ የእውነትም ደግሞ ተወዳጅ፣ እኛ እየሰራ ነው ፈጽሞ የስራ ነገር እኛ ውስጥ እንኳን የማይታይ፣ ሁልጊዜ እኛም እየተዝናናንበት የሰራ ነው ተውኔት ነው። ስለዚህ የእውነት ተመልካቹ ጋር ሲደርስ ተመልካቹ አሁን ያልኩትን ነገር በተግባር ያረጋግጧል ብዬ እጠብቃለሁ።
እንዲሁ ጭቅጭቃችሁን እያየው ጓደኝነታችሁን ቅድም ያለው ነገር ጭቅጭቃችሁ
ወደድከው ወደድከው?
አዎ
አልወደድም።
በጣም ድገሙት
ላወሳስበው ብሏል። እሺ እንዴት ልታወሳስበው ፈለክ?
አዎ ላወሳስበው። አዎ አዎ
እስኪ በደንብ ብትጨቃጨቁ ደስ ይለኛል።
እንደግሟል።
እንደ እምነት ቅድም ሲነሳ ነበር። ቴዲ አሁን ምንም አይነት እምነት የለኝም ስትል እሰማለሁ ብዙ ጊዜ።
ኧረ አለኝ።
ምን ይሆን? እሺ ምን ይሆን ንገረን። እሺ
አይ መናገር አያስፈልግም።
እሺ
እምነት ግን አለ
አለኝ እንጂ እምነት እንዲህ ነችና የኔ እምነትማ የለም፣
በቃ ሰው ኪስ ውስጥ አትግባ። ተው
የትም የለም።
የትም የለም፣ እኔ ጋር አለ።
በቃ።
አንተ ሰራሽ ነው።
አንተ ሰራሽ ብለው፣ አንተ ሰራሽ ብለው። እኔ ራስህን እንዴት ነው የምታየው ብትለኝ የእምነት ጉዳዮች ላይ የሆነ ለብቻ የገባኝ ነገር አለ። ሌላ ሰው ሊጋራው ይችላል፣ ለሌላ ሰው ልክ ሊሆን ይችላል፣ ላይሆን ይችላል። እኔ በቅርቤ በጣም ጓደኞች የምላቸው ያው ኦርቶዶክስ መሰረቴ ስለሆነ እሱ ጥያቄ ውስጥ አይገባም። ፕሮቴስታንት የሆኑ፣ ሙስሊም የሆኑ፣ በእግዚአብሔር የማያምኑ የቅርብ ወዳጆች አሉ። እኔ አሁን ሰው እኔ ወይ ደግሞ እኔ ያልገባኝ አሁን አንዳንዴ እኔ ገባኝ አልኩ አይደል? ምናልባት እኔ ያልገባኝ ነገር ካለ ማንም ሰው ምንም እኔ ፊት ቢያነሳ፣ ማንም ሰው ምንም ቢሆን እኔ ወደ መቀየም፣ ወደ ጸብ፣ ወደ ምን ወደ ምን የሚያስገባኝ ነገር ያለ አይመስለኝም። እኔ የምከላከለው ነገርም ያለ አይመስለኝም። እና እኔ በጣም አሁን ይሄ ነው ያ ነው ማለት ላያስፈልገኝ ይችላል። ግን የራሴ ጥብቅ ያለ እምነት አለኝ። ያ እምነት ለእኔ ልክ ነው ብዬ አስባለሁ። ያ እምነት ከሰዎች እምነት የዘለለ አይደለም። ብትናገረው ብትል እኔ እናንተ በግል ብንገናኝ እነግርሃለሁ። ሰዎች ግን የሆነ ቦታ ላይ አስቀምጠው እንዲፈርጁ ግን በፍጹም አልፈልግም። እንደው ቢቻል ሆን ብዬ አፈርሳቸዋለሁ እነዛ ነገሮች እንዳይኖሩ።
አሁን ሁሉም ሰው ባለሚዲያ ነው እና የመወራወሮች ነገሮች አሉ። ቅድም ስናወራ የነበረው የእምነት ልዩነታችን አብሮ ከመብላት፣ አብሮ ከማውራት፣ አብሮ ከመኖር ሊያግደን አይገባም ስንባባል ነበረ። የዛ ማሳያም ይሄ group ይመስለኛል።
አዎ
አንድ አይነት እምነት የለውም፣ የተለያየ እምነት አለ። ግን ያገናኛቸው የኪነ ጥበብ ስራ ይመስለኛል።
አዎ
እውነት ነው።
ወደ ማዶ ይዛችሁ የምትሄዱት ይሄንኑ ነው። አሁን መልስ ያገኛችሁ ይመስለኛል። ተገኝቷል። የፎቶ ጥያቄዎች ላቀርብ ነው። እስኪ ከሀረግ እንጀምር። ሀረግ አላት?
ምን ልታደርገኝ ነው ሰይፍ?
ጥቁሩ ነው።
ኦ እሺ
እስኪ
አይ መነጽሬን ሳልይዘው
ሀረግ አይደለችም እንዴ?
ሀረግ ናት።
መነጽሬን ሳልይዘው።
ኧረ አሁንም እስቲ ጠጋ ጠጋ አድርገው።
በበቃ እርሻ ጣቢያ ሄጄ ነው ሰይፍዬ፣ በበቃ እርሻ ጣቢያ ሄጄ ነው።
እሺ ኧረ ተይ።
አዎ ከነፃነት ወርቅነህ ጋር ማስታወቂያ እየሰራን ነበር።
ኧረ ነፃነት ትንሽ ነው። እሱ ጋር
በዚህ ዓመት
ወይ አረገነች
ነፃነት እኮ ትናንት የመጣ ነው።
በዚህ ዓመት ነው የሄድ ነው።
አረገነች።
እግዚአብሔር ይመስገን።
አሀ በዚህ ዓመት ነው። እሺ
እኔ ታላቅና ታናሽ እዚህ ጋር ተጠርቷል።
አልተጠራም
አሁን እኮ እድሜ አላነሳንም።
አላልሳም።
የፎቶ ጥያቄ ነው።
Thank you ሰይፍ።
ተነጋገሩ። እኔ አላውቅም።
ታላቃችሁ ነኝ ብያለሁ። ለምን አንከባበርም?
ስማ ቆይ ስማ ሰይፍሻ፣ እኔ ሀረግና ሸዋ በሜጋ ኪነ ጥበባት ማዕከል ነው የምንተዋወቀው።
ታላቅም አይደለሽም።
በየግል አንዳችን ስለሌላችን እናውቅ ይሆናል እንጂ አንድ ላይ የሰራ ነው እዛ ነው።
እውነት ነው።
እነሱ ቲያትሩ ጋር፣ እኔ ደግሞ መጽሔቱ ጋር። እና ሸዋ ሁል ጊዜ ልጅ እንደሆነ ነው የሚያወራው ሁሌ። ከዛ ግን ጨዋታ ሞቅ ሲል ያኔ ከፍታ 16 ኪነት እንግዲህ በደርግ ጊዜ ነው ከፍታ 16 ኪነት እያለን ምናምን እነ ጸጋዬ እሸቱ የነበሩበት ነው ከፍተኛ 16 ኪነት።
ወይኔ እሺ፣
ይቀጥል፣ አይ ቆይ ይጨርስ።
የሳተው ልንገረዋ።
እሺ
እንደው አረጌን ብትል እንኳ እሺ፣ አረጌ የሰፈሬ ልጅ ነው። አረጋኸኝ ወራሽ። የእኛ ደግሞ 11 ነው 16 አይደል? ኧረ እንደው ስለ መድኃኒዓለም ቆይ ቆይ ያጣላ
ቁጥር ያጣላንም ዓመተ ምህረት
እሺ፣ የእናንተ ስንት ነው?
ለመሰለ እድሜ እኮ በጣም ጣራ
አይ ከቀበሌም ታልፎ እኮ ይሰራል ኪነት።
አይ የእናንተ ስንት ነው?
ሲነካ ቁጥር ትስታለህ። መጥፎ ነው፣ መጥፎ ነው።
የእናንተ ስንት ነው?
11 ነው አለ።
አይደለ የእናንተ ስንት ነው? ከፍተኛው የከፍተኛ ስንት ነው?
ምኑ ይሄን ማንም እንዲያቀብኝ አልፈልግም።
እዛ ከፍተኛ በቃ እዛ ከፍተኛ
እዚያ ከፍተኛ
እዛ ከፍተኛ ኪነት
አሁን ከጸጋዬ እሸቱ ጋር አብረን አንድ ጊዜ
አይደለም። ኧረ በጭራሽ እንዴት አረጌ ይበልጠዋል።
ካረጋኝ ነጋ ነው የምትለው።
ያረጌ ልጅ እኮ ነው።
እኔ ግን እንደገባኝ ከሆነ ቴዎድሮስ የሚለው ስም ከአፄ ቴዎድሮስ ቀጥሎ ሲሰየም ቴዲ ላይ ነው ማለት ነው።
አዎ
ለምን መሰለህ እድሜ 1823 አካባቢ ነው።
አይ ከዛ በፊት አይ
አሁን እኮ ለምን መሰለህ ሜጋጋ ስትወስዱኝ ሜጋጋ ሆኖ ደግሞ ቀበሌ ምናምን ኪነት ሲባል የአዛውንቶች ክበብ እንዳይሆን የፈራሁት።
አይመጣም።
ስለዚህ በተቻለ መጠን እድሜን ተኮር ያደረገው ጨዋታ ቢቀር።
ቢቀር
አዎ
ምክንያቱም ፈንጁ ከተከታተለ ማን ጋር እንደሚደርስ ታውቀዋለህ።
አዎ
አንተ ጥሩ ሰው ነው።
እኛም ጦጣ ሆነ።
ተው ጋሼም ተው፣ ጋሼም ተው፣
አይ እኔም ጦጣ ሆንኩኝ። ገብቶሃል?
ዋይ ሴም አንተ
አዛውንቶች መካከል
ጋሼም ተው፣
አይ ሴም አንተ ልጅ ነህ።
ተገኝቼ የእውነት
ተው ጋሼም ተው፣ ተው
አንተ ሴም ልጅ ነህ።
የምናገረው ነገር አጣሁ።
ጋሼም።
አዎ አንተ ሰውነት ነው እንጂ ልጅ ነህ።
ስለዚህ በበቃ ነው።
በበቃ እርሻ ጣቢያ ነው ማስታወቂያ ሊሰራ።
ምን ልታደርጊ ለማስታወቂያ ስራ? በጣም ነው የሚያምረው።
በጣም በጣም የሚያምር ቦታ ነው።
የፎቶ ጥያቄ ይቀጥል እስኪ። እኔ እዚህ ውስጥ አራታችሁም የላችሁም እለው
አይ የለን የለን፣ ተሳስታችሁ።
አይደለ? ፕሮዲውሰሮቼ ደግሞ ከፊት የቆሙት ካባ ያደረጉት እዚህ ከመሃላችሁ አንድ ሰው እንደሆነ እየነገሩኝ ነው። ሸዋ አለህ እዚህ ውስጥ እንዴ?
አዎ አዎ አዎ
ኧረ ተው
ወይኔ ያለ እኝት።
እንዴ!
1928
አገር ፍቅር ቲያትር መድረክ ላይ ባልቻ አባነፍሶን እየተጫወትኩ ነው።
Wow!
ከኋላዬ ተስፉ ብርሃን ያለ ልጅ ኢላላን ሆኖ ይጫወታል።
አዎ ልጅህ ነበር ይላላ።
በእኔ በስተግራ ነጭ የለበሰው፣ በዛ በኩል ደግሞ ያለው ዘመናዊ ዳንሰኛው ካሳሁን ካስዬ ባሪያው እሱ ነው። 90 91 ቴዲ።
ቁጥር ተው።
ቁጥር ግን ያስፈልግሃል።
አይ ቁም ነገር።
ኧረ እኔ እንጃ።
በዚህ አጋጣሚ ግን ይሄ ቲያትር ከተነሳ ያው ፊት ለፊቴ ስለሆነ ሳይሆን ቴዲን በጣም ማመስገን እፈልጋለሁ። ቁም ነገር የእውነት የእውነት፣ ምክንያቱም ይሄን ቲያትር ስሰራ 20ዎቹ መጨረሻ ላይ ነበርኩ በእድሜ እና
እሺ።
ቁጥር ጠራ።
አይ ቁም ነገር 20ዎቹ መጨረሻ ላይ ነበር እና ባልቻ አባነፍሶን ለመጫወት በጣም ብዙ ሰው cast ተደርጎ አይ አንችልም ሲባል ቴዎድሮስ ተስፋዬ የ father ልጅ እሱ ነው እኔ recommend ያደረገኝ። ሜጋ እያለሁ ከዚህ በፊት የአዛውንቶች ክበብን ተጫውቼ ነበር። አባባ ተስፋዬ ሳህሉ የተጫወቱትን የአዛውንቶች ክበብ ቲያትር እና recommend ተደርጌ ሄድኩኝ። ክፍሌ እንግዳ ሰው ነው ያዘጋጀው። በጣም ጥሩ ጊዜ ነበር። ለእኔ በጣም challenging ነበር፣ ግን እግዚአብሔር ረድቶኝ ጥሩ ወጥቷል። እና ቴዲ የዛኔ ትዝ ይለኛል ፈርጥ መጽሔት እሱ ዋና አዘጋጅ ነበር እና ርዕሷን እንዲያውም አስታውሳታለሁ ለእኔና ለኢብራሂም ኢድሪስ የአብራርና የአውላቸው ጡት አስጣዮች ብሎ በጣም የሚገርም ጽሁፍ አውጥቶል ጽፎልን ነበረ። ምክንያቱም ጋሽ አውላቸው ነው by the way ባልቻን ሶስት ሰው ነው ኢትዮጵያ ውስጥ የተጫወተው ሶስት ጊዜ ሲሰራ ጋሽ አውላቸው፣ ቀለመወርቅ ደበበ፣ ከዚያ እኔ።
ጋሽ አውላቸው ደጀኔ፣ አውላቸው ደጀኔ።
እንግዲህ የሚመጣው ትውልድ ከተጫወተ አራተኛ ይጨምራል። ለጊዜው ሶስት ነው።
ለሶስተኛው ትውልድ አንድ
ለሶስተኛው
ሶስተኛ
ግን ደግሞ አንድ ነገር ልጨምርልህ። ቴዲ እንደዚህም ይጽፍልኛል፣ እንደፈለገም ይጽፍብኛል።
ጽፎብህ ያውቃል?
ኧረ በጌታ በኢየሱስ ሰማይ አድርሶ መሬት ይፈጠፍጠኛል ማለት ነው ሲፈልግ።
አዎ ሙልጭ አድርጎ ይነጋገራሉ ወይ እንደማትለው።
አይ በነገራችን ላይ
እና ግን
ጥያቄ ግን
ቴዲ ለራሱ ማይራራ፣ ቴዲ ለራሱ ማይራራ፣ ስለ ራሱ ቴዲ ሲጽፍ ብታየው ትደነግጣለህ።
ምንም ይሄው እንደዚህ ነን ማለት ነው በቃ።
እኔና ሸዋ የታረቅነው በቃ ጸብ ኖሮ እንግዲህ ተገናኝተን ተዘጋግተን ሄደን አናውቅም። እኔ የሆነ ጊዜ በሆነ ነገር ጻፍኩና ከዛ በጣም እንቅስቃሴው በዛ። ወዳጆቻችንም ነበሩ፣ የኋላ እሸትም ነበርና ኧረ በእናትህ ይሄን ነገር አንሳ ብሎ የኋላ እሸት አስነሳኝ። ከዛ በኋላ ሸዋፈራው ጋር ብንገናኝ አሁን በኋላ መስኪ ከትዳር በላይ ላይ ሸዋፈራው cast ቢደረግ ምናምን አለች። ከዛ ነገርኳት ለሷ፣ አይ ሸዋፈራው cast ቢደረግማ አሪፍ እንደሚሰራው አውቃለሁ፣ ግን እኔና ሸዋፈራው ከአሁን በፊት በጻፍኩት የተነሳ በቃ እኔ ደስተኛ የሚሆን አይመስለኝም። ግን ደግሞ ንገሪው፣ እኔ አሁን አዘጋጅ ስላልሆንኩኝ ምልህ አሁን ሸዋና ሴም ተጣልተው ቲያትሩ ሊሰራ አይችልም። ከኔ ጋራ መነጋገር አያስፈልገውም። እንደዚህ በቃ ዝም ብሎ እንነጋገር ካላለ መነጋገር አያስፈልገን። እንዲሁ እንደተዘጋጋን ስራውን መስራት ይችላል። እኔ ቢሰራ ደስ ይለኛል፣ ግን ሸዋፈራው ቢሰራልኝ አልኳት። በኋላ የኋላ እሸትንም እኔ እንዲሰራ ፈልጌያለሁ፣ ግን ያ ነገር አስቀይሞት ደግሞ ሊሆን ይችላል። ከዛ የኋላ እሸትንም ላኩት። ሸዋ cast ተደርጓል፣ ከአሁን በፊት ያው የጻፍኩትን ታውቃለህ እና ቅር ብሎት ሊሆን ይችላል እና ንገረው እስቲ ምናምን እንደው መስኪም አግኝታው እምቢ ከማለቱ በፊት አልኩት። ከዛ ነገረው ለሸዋ እና በጣም የገረመኝ የሸዋፈራው ለውጥና ብስለት በጣም የገረመኝ፣ ኧረ እኔ ምንም አይመስለኝም፣ ይሄ እኮ ስራ ነው። እንደገና ደግሞ ቴዲ ከወሰደብኝ ይልቅ የሰጠኝ ይበልጣል። ስለዚህ እኔ እኮ መጀመሪያ የጻፈልኝ እሱ ነው። ስለዚህ ለመስራት እኔ በጣም ደስተኛ ነኝ አለ። በዛ ነው እንግዲህ የቀጠለው ወዳጅነታችን። አንዴ እስቲ አስጨብጭብልኝ እስቲ።
እኔ በዚህ አምናለሁ። ሰዎች በነገራችን ላይ መዝናኛ የሚባል ጋዜጣ ነበረኝ ድሮና እዛ ጋዜጣ ላይ የኪነ ጥበብ ድሮ ድሮ አሁን ተው አሁን
መቼ? አይ ተው፣ አይ ዝም ብሎ ነበረው፣ የሆነ ወቅት ላይ ነበረው።
የኪነ ጥበብ ገጽ አለ እና የፊልሞችን የሚተች ማስረሻ ማሞ ነበርና በጊዜው ፊልሞችን በደንብ ይተቻል።
አዎ አዎ
እና ፊልሞች እዛ ጋር ሲተቹ የተተቸባቸው ሰዎች በጣም ወዳጆች ናቸው በአብዛኛው። እና ከአንዳንድ ይደውላሉ። ተጣልተናል እንዴ ያንተ አይደል እንዴ ጋዜጣው እንደዚህ በጣም ነው ማዝነው ምናምን እየተባባልን ከብዙ ሰዎች ጋር ተጣላን በጊዜው። በኋላ ላይ ይፈለጋል የሚል ፊልም ሰራው እና ገብተህና የሚመስልህን ነገር ጻፍ አልኩት። ገብቶ አየና ሲወጣ ነው እኔ ራሴ ያየሁት። ይፈለጋል ዳይሬክተር ይፈልጋል ነው የሚለው።
አዎ
እንዲህ አይነት ብሽቅ ፊልም ከሚሰራና ከማይ አንድ ሰው ይሄንን ፊልም በማየቱ ሊጠቀም የሚችለው ነገር አይታየኝም አይነት ነው። ከዛ ወዲያው ደወሉልኝ ጓደኞቼ፣ ተጣሉኝ። እኛ እንግዲህ በእኛ ላይ ብቻ መስሎን ነበረ፣ በአንተም ላይ ከተነሳ ግን ሆን ብለህ እንደማታደርገው ገባኝ አለኝ።
አዎ
እኔም ለጸሐፊው አክብሮት አለኝ። ያንን ስለጻፈ አላኮረፍኩትም።
አዎ
ሰዎች የመሰላቸውን ነገር ይናገራሉ። አድናቆትን ብቻ እንጠብቅ፣ ሂሱ ግን ልክ ነው ወይ ነው።
አዎ
አንተም ከግል ተነሳሽነት የግል ጠብ ኖሮ ሳይሆን የተሰማን ስሜት ነው ያንጸባረቀው።
ምንም የለንም። አይ እንደ አብረን ሰርተናል። ጥሩ ወዳጅነት ነው ያለኝ
እንደውም ይሄ ጥሩ ምሳሌ ነው። ሰዎችን ስለምታውቃቸውና ወዳጆች ስለሆኑ ብቻ አይደለም ማሞገስ ያለብህ።
አይደለም። አዎ
ያየኸው ነገር ትክክል ካልሆነና የሚሰማ ስሜት ያ ከሆነ ይሄ ሰውዬ ጠቅሞኛልም አልጠቀመኝምም የሚለው ሀሳብ ከመጻፍ አያግድህም ነው።
አያግድም። ለምሳሌ በውስጥ አትነግረውም ይላሉ፣ ግን ሌላ ቦታ ላይ ያየኸውና የማታውቀውን ሰው በውስጥ አይደለም ያደረከው፣ ደግሞ አደባባይ ላይ ለምሳሌ ይሄ show አደባባይ ላይ ያለ ነው። አደባባይ ላይ የወጣውን show ሰይፉን ስለማውቀው ስልኩ እኮ አለ፣ ብደውልለት ኧረ ሰይፍሻ ነገር ምንድን ነው ምናምን ብል ደግሞ እንደዚህ አይነት ነገሮች እንደኔ አይነት ሀሳቦች መብዛት አለባቸው ብዬ ነው የማስበው እንጂ አሁን ዝም ብለህ የማታውቀው ላይ ለምሳሌ የሆነ ሰው ላይ ትጽፍና እገሌ ከአሁን በፊት ይሄን ይሄን አድርጎልህ፣ ታዲያ ሂስ የምትጽፈው ወይ ደግሞ የምትተቸው የማታውቀውን ነው ማለት ነው። የማታገኘው የማታውቀውን ሰው ነው። ይሄ ልክ አይደለም። እና አጠር አድርጌ ስገልጸው እንደዛ ነው።
አሁን እንቀጥላለሁ ነው።
የውበቷ ማማር የፈገግታዋ ሚስጥር ብሎሰም የጥርስ ሕክምና ነው። የምንሰጣቸው አገልግሎቶች
Regular and deep cleaning ጥርስን ማጽዳት፣
Invisalign የጥርስ ማስተካከል፣
filling ጥርስን መሙላት፣
implant ጥርስን መትከል
extractions and dentures።
እና ሌሎች በመሳሰሉ አስተማማኝ ስራዎቻችን ትደሰታላችሁ።
ሁሉንም አይነት የኢንሹራንሶች እንቀበላለን።
ጤነኛና ያማረ ጥርስ እንዲኖሮት እናደርጋለን።
ለአዲስ ታካሚዎች ጥርስን ነጭ ማድረግ whitening በነፃ እናደርጋለን።
ሁሉንም አይነት ኢንሹራንስ እንቀበላለን።
ብቅ ብለው ይጎብኙን። ልምድና ችሎታ ያላቸው የጥርስ ሕክምና ባለሙያዎች ከዘመናዊና ንጽህናቸውን ከጠበቁ የጥርስ ስራ መሳሪያዎች ጋር ይጠብቋቸዋል።
ብሎሰም የጥርስ ሕክምና።
ሁሉንም አይነት service ማግኘት ትችላላችሁ። Blossom Smile በ Woodbridge and Lorton ለምትገኙ ለሁሉም ሀበሻ community።
ብሎሰም የጥርስ ሕክምና።
የፎቶ ጥያቄ እስኪ ለቴዲ።
አዴ
አይ
ይገርምሃል።
እሺ፣
እንግዲህ አሁን ሸዋ አሰብከው፣ አሁን እዚህ ቦታ ብዬ ነው ቀጥሎ ከአንተ ጋር ያልኩት።
ተንኮለኛ ነው። አይ ያሳዝናል።
እኔ ይኸውልህ ይሄ የጋሽ ጥላሁን ንብረት ይታይሻል።
ስታምሩ።
አረግ
አዎ ጋሼ ታይቶኛል።
አዎ።
እሺ።
እና የጋሽ ጥላሁን የልደት በዓል ቁም ነገር መጽሔት አክብሮለት ነበር አንድ ዓመት።
አዎ
እንደውም ተገናኝተናል እዛ።
አግኝቻለሁ።
በቃ ይህን ሲሳይ ጉዛይ ነው
አዎ father ይዞኝ ሄዶ
ይስቃል፣ በአንዱ ይስቃል
ጥላሁን ወዳጅ ነው።
ነው። አዎ በቃ እንደዚህ አዎ፣ አዎ
አይ አይደለም፣ በአንዱ ልደቱ ላይ ነበር እንዴ? ሳቀ።
ምን አውቃለሁ ይስቃሉ።
ልደቱ ላይ ነበሩ እንዴ?
አዎ እና ይሄ ሲሳይ ጉዛይ ነው ይህን ፎቶ ያነሳኝ። በጣም ነው የማመሰግነው። እንግዲህ አስበሃል አሁን ከጥላሁን ጋር እንደዚህ ቁጭ ማለት እኔ በህይወት ዘመኔ የሀገር መሪ ይሁን የሃይማኖት መሪ ይሁን የምናምን መሪ ይሁን የእውቀት መሪ ቢሆን እኔ በዚህ ፎቶ ልክ ወይ ደግሞ በጥላሁን ገሰሰ ልክ እሱ አጠገብ እንደመቀመጥ ለእኔ የተለየ ክብር የለም። ጥላሁን ገሰሰን እኔ አሁን ማንም ሰው እገሌን አድርግ አታድርግ ቢለኝ ለእኔ ደግሞ ጥላሁን ገሰሰን interview ያደረኩ ሰው ነኝ ብዬ ነው በጣም ምኮራው። ምክንያቱም እኔ ናዝሬት ነው ያደግኩት። እንግዲህ ምናልባት የኔ እናትም ጭምር ከዘፈን አንደኛ ጥላሁን ገሰሰ እየተባለ ሲዘፈን አድጋለች። ከዛ በኋላ ጥላሁን ገሰሰን እንደዚህ አጠገቡ ልትቀመጥ ትችላለህ፣ ልታወራው ትችላለህ። አሁን የማህበራዊ ሚዲያ ዘመን ሆኖ ነው አሁን ታዋቂ ሰው አጠገብ እንደዚህ ልታገኘው እንጂ አሁን የሆነን ዘፋኝ የሆነን ተዋናይ አገኘዋለሁ ብለህ አታስብም። በቃ ሌላ ነው አድርገህ የምታስበው። ከዛ የዚህ ዕለት እንግዲህ ቁጭ ብለን ፎቶ ተነሳን። ደግሞ ፊታችንም ሲታይ ትንሽ ቁንጅናም አለ መሰለኝ።
አዎ ፀጉር ነበረህ እና ቆንጆ ነበርክ።
ፀጉር ነበረኝ።
አዎ ፀጉር
ፀጉሩን ታዩ፣ አሁን ፀጉሩን
አዎ
ያሳምራል።
ታዩ፣ ፀጉሩን ታዩ
እንደውም እኔ ይኸውልህ ፎቶ ስር ያየሁት አስተያየት ባለፈው ምንድን ነው ጥላሁን ገሰሰና ታላቅ ወንድሙ
ሊሆን ይችላል፣ ሊሆን ይችላል። ግን ቅርበታችንን ነው። እኔ አሁን ቀረብ ባረገው ፕሮዲሰሩ ቀረብ አረገው።
ታድለሃል ቴዲ። እኔ አባቴን ስለሚመስለኝ በጣም ነው የምወደው ጋሽ ጥላሁንን። አባቴን ይመስላል በጣም እና ቤተሰብ ሁሉ በጣም ነው የምንወደው።
እኔስ ምን
ቴዲዬ እወድሃለሁ። እኔ ቤታችንን ተዋቸው።
እንጂ ምንም የለም እንጂ ምንም የለም።
እኔ ወድህ የለ እንዴ?
ሀረግ ምን አልሽ? ምን አልሽ?
ወይኔ
ምን አልሽ?
በቃ
ሸዋ
እወድሃለሁ። እሺ ወዬ
አይ በቃ በቃ ቶ ቶ
ምኑን እኔ እኮ እንዲህ እንዲህ ማለት ነው ስራዬ እኮ።
ወዬ ሰይፍዬ፣ እኔ ችግር ውስጥ ነኝ፣ አልገባህም።
ቶ
ግን በዚህ ሁኔታ ሄዳችሁ በሰላም ትመለሳላችሁ?
አይመስለኝም።
እኔ ከሱ ጋር ሰርቼ እንዴት ነው አንቲገን ላይ አብረን ሰርተን እናውቃለን። እኔና ሸዋ የቬሎ ገበያ የሚባል አንድ የቴሌቪዥን ድራማ ሰርተን እናውቃለን። አቦነሽ መንግስቱ ያዘጋጀችው። እንዲህ አብሮ የመጫወት እድል አልነበረኝም ከሸዋ ጋር። እኔ እንዲህ ያለ ሰው መሆኑን አውቄ አላውቅም። አሁን በጣም ችግር ውስጥ ነው ያለሁት። እግዚአብሔር ይርዳኝ እንጂ ሰው ፊት አለመሳቄን እኔም እንደ መስኪ እርግጠኛ አይደለሁም። እውነት መስራት መለማመድ አልቻልኩም። የእውነቴን ነው። እኔ ብዙ ሰው አያስቀኝም፣ አልቻልኩትም።
ሴም ስታዘጋጅ ምን አየህ? ማለት ዝግጅት የመጀመሪያ ነው?
ለቲያትር አዎ ፊልሞች ወደ 12 ፊልሞች አሉኝ።
አዎ።
ለቲያትር ግን የመጀመሪያ ነው።
ከዚህ ቡድን ጋር መስራት ምን አይነት ፈተና አለው?
በተለይ እስቲ ከኔ ጋር መስራት
እንትን ነው፣ ትልቅ experience ነው። ሰይፍሻ እንትን ነው ማለት በሙያው ከቀደሙ በእድሜ ታላቅ ከሆኑ ሰዎች ጋር መገኘት በጣም የእውነት በጣም ትልቅ
አሳቀሽ።
ከአብሮ አደጋ አትሰደድ የሚባል ነገር ታውቂ።
እና ምን መሰለ ሰይፍሻ በጣም ትልቅ life experience ነው ለእኔ በሙያው። ቅድም እንዳልኩት ነው የእውነት ስራው ላይ ሀረግዬ እንዳለችው ፈጽሞ serious ሆኖ መስራት አይቻልም።
አይዞት
የሸዋ በጣም ገራሚ ነው ሀረጌ እንዳለችው ማለት ነው። እየተሰራ ይሳቃል፣ ረጅም ሰዓት ይሳቃል። አሁን መካከላችን የለም የኋላሸት በጋዜጠኝነቱ የሚታወቅ በጣም ምርጥ ባልደረባችን ነው።
ረጅም ሰዓት ይስቃል እሱም እኛም ጭምር ሙሉ crew ያሉት ባለሙያዎች ሁሉ እየሳቅን የሰራ ነው። ለዚህ ነው ደግሞ በድፍረት ወደ ማዶን ስታዩ የእውነት አታፍሩም፣ ትደሰታላችሁ፣ ትዝናናላችሁ የምንለው እኛ የተዝናናንበትን ነገር ነው ይዘን የምንወጣው።
እውነት ነው።
ስለዚህ ከአበው ጋር መስራቴ ጠቅሞኛል ማለት ነው።
በጣም በጣም
ህፃናትን ስለምናሳድግ ችግር የለውም።
እመው እመው
ከአበውና ከእመው
እውነት ነው።
ከእመው
እመው አዎ
ይኸውልህ ሰይፍዬ፣ ለታናናሾቻችን እድል እንሰጣለን።
እውነት ነው። እግዚአብሔር ያክብርልን።
እከሌ ነኝ ብሎ ቴዲ አሁን ለጀማሪ ዳይሬክተር አልሰጥም አላለም።
ሰው አይናቅም።
እውነት ነው።
ሰው አሁን ሴም የት እንደሚደርስ በምናውቅ
ልትመሰገን ይገባሃል። በምንም
እውነት ነው።
ትልቅ ቦታ ሊደርስ ይችላል።
እውነት ነው። የሚያድግ ልጅ አይጥላህ ይባላል እና ጥሩ ነው።
አይጥላ ይባላል።
ይሄን ወድጄዋለሁ። እና እናድጋ
ስማ
አሁን እንግዲህ ወደ ማዶ መቼ ነው የሚሄደው? ምክንያቱም ይህ በቀጣይ ብዙ ጊዜ የውጭ ሀገር show ዎች ቀናት ይቆረጥላቸዋል አለ። ለምሳሌ September ምናምን እንደዚህ ምናምን የሚባል ነገር አለ። አሁን መረጃ አላችሁ ወይንስ በቅርቡ እየተባለ ነው የሚወራው?
አይ ከኢትዮጵያ አዲስ ዓመት በኋላ ባሉት የመጀመሪያ ሳምንታት እንሄዳለን። በሚቀጥሉት ቀናት፣ በሚቀጥሉት ሳምንታት exact ቀኑን እናሳውቃለን። ግን አዲስ ዓመቱ እንዳለፈ ግን የመጀመሪያው tour ይጀምራል።
ቲያትር ብዙ ጊዜ ሲሰራ እንግዲህ የመድረክ ገጽ ምናምን የሚባል ነገር አለ አይደለ? ፊልም ደስ የሚለው እኮ ሁሉም ነገር ያልቃል። ከዛ በኋላ ያቺን ነገር ወስደ መክፈት ነው። ቲያትር ደግሞ ሲሆን አላስቸገራችሁም?
አይ አያስቸግርም። ለምን መሰለህ ሀረግዬም እኔም ውጭ ሀገር ቲያትር የመስራት ልምድ አለን፣ እናውቀዋለን። እና እንዴት ነው የምናደርገው? ከመሄዳችን በፊት እዛ ለሚቀበሉን ፕሮዲውሰሮች የምንፈልጋቸውን ነገር እንነግራቸዋለን። ስለዚህ እንደየ ሁኔታው መድረካችንን adjust እያደረግን እንሰራለን። ብዙ አያስቸግርም።
ሌላው ምናልባት ከማላችሁ ማን እንደሚመልስ ባላቅም ከገቢው ጋር በተገናኘ ለልብ ህሙማን የተወሰነ percent እንደምታስቡ ሰምቻለሁ።
አይ የተወሰነ percent አይደለም፣ percent ሳይሆን ለልብ ህሙማን በዚህ ቲያትር የሚሰበሰብ ገንዘብ አለ። ቲያትሩን ለማየት የሚመጡ ሰዎች አሉ። ቲያትሩን ደግሞ በተለያየ ሁኔታ ማየት የማይችሉ ከጊዜም ከምናም አንጻር ሰዎች ቢኖሩ እኛ የልብ ህሙማንን promote እናደርገዋለን። በሚቀርብላቸው አማራጭ የልባቸውን ፈቃድ ያደርጋሉ። ገንዘብ ብቻ አይደለም። ለምሳሌ ለልብ ህሙማን የሚያስፈልጉ material ኦች አሉ። በቅርቡ ህይወት ታደሰ ከአሜሪካ እንደላከችው አይነት መሳሪያ የሚሰጡ ሰዎች ቢኖሩ እሱንም እንሰበስባለን። ከሚመጡ ቲያትሩን ከሚያዩ ሰዎች ከትኬት ውጪ እነሱ ለልብ ህሙማን የሚሰጡት ገንዘብ
ስለዚህ ከቲያትሩ ጎን ለጎን ገቢ ማሰባሰቢያ ለልብ ህሙማን፣ ይሄ በጣም አሪፍ፣ በጣም በጣም
እናሰባስብ እናደርጋለን እናደርጋለን እናደርጋለን።
እስኪ የጋራ ሆኖ ከሆናችሁ ነው የምትነግሩኝ። ያው እንግዲህ ቁም ነገሩን አውርተናል፣ ስለ ራሳችሁ ማወቅ እንድንችል ማለት ነው። እና ከሆናችሁ ወይም ደግሞ ይሄ ጉዳይ ካጋጠማችሁ ነው የምትሉኝ ማለት ነው። ከመሃላችሁ ውስጥ እግሩን ሲነካ የሚፈራ ማን ነው?
ሳቀች ገና ካሁን።
አይ እጃችሁን ስታወጡ ነው የሳኩት።
እንዴት
ውስጥ እግሬ ቢነካ
እሺ
ውስጥ እግር
አንቺም ደስ
እኔ አልፈራም።
የላችሁ? ኧረ ተይ።
ትፈራለህ?
አልፈራም።
ኦ ቴዲ ውስጥ አዎ።
እንደዛ ነው እንግዲህ።
እሺ አሁን ፓስፖርት ላይ የፀጉር ቀለም ምንድን ነው የሚለው? አንተ
የለውም። አለ አለ የፀጉር ቀለም የለ እንደ ሰይፉ ነው የሚለው።
ፀጉርን ለማስተከል ጥረት እንዳደረግ ሰምቻለሁ።
በጭራሽ በህይወት ዘመኔ የማልሞክረው ነገር በጣም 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 እርግጠኛ ነኝ።
እርግጠኛ ነህ? እርግጠኛ ሆነህ ስትናገር ግን እኔ የሰማሁት ከዚህ ወደ በፍጹም ወደዚህ የሚመጣ ነገር ስለሌለው ነው።
ሰይፉ ሰይፉ
እንተማመን አይሻ
እንተማመን እንጂ እንዴተው እንጂ ይኸው ዝም ብትነካው እንኳን ምን አለ ዛሬ እንኳን ተላጭቼዋለሁ።
እሺ
እዚህ ጋር እንደዚህ አለ ይኸው እያረክልኝ ይኸው ሲያቆጠቆጥ ይኸው ይኸው
አሁን ራሱ ቃለ መጠይቅ እያደረግን ወጥቷል። ስለዚህ ምንም ችግር የለብኝም።
ችግር የለም።
ያቋም ነው። ለምን?
እግዚአብሔር እንዲህ ነው የፈጠረኝ። በቃ አይ ነው ላጣኝ ፀጉር ነበረኝ።
መላጣው ነህ
የሆነ ጊዜ ፀጉሩ ሄደ። ይሄ በተፈጥሮ የሆነ ነገር ነው።
ያው
ስለዚህ በላይ ላይ የሆነውን ነገር አላመጣውም።
በእድሜ
ሁለተኛ ደግሞ በመተከሌ ማመጣው ምንም ለውጥ የለም። ምን ለውጥ አመጣለሁ ንገረኝ። እና ደግሞ እፈራዋለሁ ሕክምናውን ራሱ እንደዚህ የሚወጋውን ነገር
ልጅ ኧረ ተው በፍጹም።
እንዳትወጋ
ሲኮረኩሩት ከፈራ አስበው ሲወጉት።
እንዳትወጋ
ስለዚህ አሁን ሸዋፈራው ከታችም ከላይም ነው የሚፈራው ማለት ነው።
አዎ
አዎ
ልክ ነህ፣ ልክ ነህ።
አይገርምም?
ከላይም ከታችም ይሄም።
አይ ከላይ እንኳን መፈራው ሌላ ነው።
ለማንኛውም እንግዲህ ወደ ማዶ አዲስ ቲያትር ነው፣ ከደቡብ አፍሪካ ነው የሚጀምረው። ከዛ ወዴት ነው የምትሄዱት?
በመላው ዓለም ለመጀመሪያ ጊዜ ወደ ኤዥያ እንሄዳለን።
በመላው ዓለም ኤዥያ አለን እንዴ?
አዎ አሉ ኢትዮጵያ።
አንድ 10 ኢትዮጵያውያን ያሉበት የተባለ አለ።
እውነት ለአስሩ ቤት።
ሸዋ ነው ያለው። እንግዲህ እኔ ምን ያህል ልክ እንደሆነ
አይ እኔ አይደለሁም ፕሮዲውሰራችን ነው ያለው።
ስለዚህ ለአስሩ ቤታቸው ነው የሚቀርበው ወይስ ቲያትር ቤት ነው?
ምን የፈለገ ይሁን የፈለገውን እናቀርበዋለን።
እንዴ ለ10 ሰው ያለበት ከተማ የት ነው?
ቀልድ ነው ሴፍ።
ቆይ ለምን ያህል ጊዜ ነው tour አድርጋችሁ የምትመለሱ ወይንስ እየመጣችሁ እየወጣችሁ ነው የሚሆነው?
ፕሮጀክቱ የ3 ዓመት ፕሮጀክት ነው።
እሺ
አሁን የተለያዩ አገሮች ጋር ስትሄድ ከሃይማኖትም ጋር የተያያዘ ጉዳይ ሊኖር ይችላል። ከአየር ጸባዩ ጋር የተያያዘ ይሆናል። ከሀገሪቱ ሁኔታ ጋር የተያያዘ ይሆናል። ከወቅትና ከሁኔታዎች ጋር የተያያዙ ጉዳዮች ስለሚኖሩ የሆነ ቦታ ላይ ሄደ ሰርተ ከዛ ወደዚህ ተመልሰ አንዳንድ ጊዜ ደግሞ እዚህ አንድ ወርም 2 ወርም ቆይተ ከዛ ደግሞ እንደገና መልሶ መሄድ አለና ፕሮጀክቱ ለ3 ዓመት የተያዘ ነው። ያን ያህል ጊዜ ላይፈጅ ይችል ይሆናል። በመሀል ግን ደግሞ እዚህ ኢትዮጵያ ውስጥ ትልቅ የምረቃ ፕሮግራም ተዘጋጅቶ ቲያትሩም በስርዓት ይመረቃል። እዚህም ደግሞ ላሉ ተመልካቾች ይሰራል።
Wow! ያው እንግዲህ ደስ ይላል። በኤዥያ የኢትዮጵያ ቲያትር ሊቀርብ ነው። ጥሩ ነው። ባሳለፍነው ሳምንት ከሰማኋቸው አሪፍ ነገሮች መሃል ምንም እንኳን ዋጋ ሲጨምር ቢያስከፋም ከ80 ብር 200 ብር ገብቷል በኢትዮጵያ ብሔራዊ ቲያትር የቲያትር ገቢ።
ሲያስከፋ ገና 200 እኮ በቂ አይደለም ለቲያትር ሰይፉ። ለምሳሌ የመልካሙ ዘሪሁን ዶክተር ተሻለ ያዘጋጀው ርዕሱ ንጉስ አርማ ከመቶ ምናምን ሰው በላይ ከመቶስ ምናምን ሰው በላይ ነው የሚጫወተው።
ንጉስ አርማ። አዎ።
ተመልከት፣ መድረክ ገጹ፣ አልባሳቱ፣ ምኑ ታውቀዋለህ። ለዚያ ነው እኮ 200 ብር የሚከፈለው።
200 ብር ስንት ቡና እንጠጣበታለን?
ሰይፍሽ
ወደ ቡና ሳይሆን ወደ ምግብ ከቀየር ምንም ላንገዛበት እንችላለን።
አዎ ወደ ቡናም ብዙ አንጠጣበትም ይሆናል። እንደየቦታው ብዙ አንጠጣበትም። ቁጭ ብለን ልንዝናናበት ምንችል አይደለም።
ቲያትር ለተዋናዮች ጥሩ ክፍያ ስለማይከፍል ብዙ ተዋናዮች ወደ ሌሎች ሙያዎች ሄደዋል እና እንግዲህ ከክፍያ ጋር በተገናኘ ስናወራ ነው አንድ ተዋናይ ሀሳቡ በጣም ብዙ ቦታ ተከፋፍሎ በኑሮ ምክንያት ማለት ነው መጨረሻ ላይ በሽጉጥ ገብቶ ይገል ነበረ እና ሽጉጡን ረስቶ ገብቶ አንቆ ነው የገደለው። እና አስብ ጥሩ ብንከፍል ሰዎች በደንብ ኑሯቸውን ረስተው ገጸ ባህሪ ውስጥ የመግባት ነገር ይኖራል። ግን አሁን እንደ በፊቱ ጭልጥ ብለህ እንዳትገባ እኮ ብዙ ጩኸት አለብህ። ስለዚህ የኪነ ጥበብ አፍቃሪውም ቁጭ ብሎ ጥሩ ነገር አያይም። ምክንያቱም ቀልብ የሚባለው ነገር ብዙ ቦታ ላይ ይሄዳልና ይሄም ራሱ በቂ አይደለም የተባለ ነው። ቲያትር የሚገባውን ክፍያ እንዳገኘ ብዙዎች ይሰማቸዋል። እናንተ ያ ነው ብላችሁ ታስባላችሁ?
ለምሳሌ ሰይፍሻ አሁን የዚህ ብሔራዊ ቲያትር 200 ብር ገባ ሲባል ከ80 ብር ነው 200 እና ሁላችንም ፌስቡክ ላይ ምናምን አጋራ ነው። ምን ገረመህ ብትለኝ እዚህ አገር ውስጥ የዋጋ ጭማሪ ተደርጎ ምናልባት ተሳስቼ ሊሆን ይችላል፣ ትክክል ነው ሲያንሰው ነው ሲባል ለመጀመሪያ ጊዜ የሰማሁት ቲያትር ላይ ነው። እና እንዴት ነው ህዝቡ በዚህ
ተመስገን።
ቲያትር
ደረጃ ያለው? እና በጣም ነው የተገረምኩት። አንድም ሰው በቃ በዚህ ኑሮ ውድነት ላይ በዚህ እንትን ላይ ያለ አልነበረም። እና ቀድሞ ሰዎች ቅሬታ ያቀርቡ ነበረ። 100 ብር ሰጥተው ቆይ 20 ብር መልሳለህ ሲባል በቃ ልክ አይደለም። እና አንዳንድ ጊዜ
ያው እንግዲህ ወደ ማዶ በሚመጣበት ሀገራት ሁሉ ጥሩ አቀባበል እንዲኖረው የምትኖሩበትንም ቦታ ሕይወታችሁንም እንዲያሳያችሁ በጣም በሳል ጽሑፍ እንደሆነ ሰምቻለሁ። ዝግጅቱም በጣም ተወርቶለታል። አሉ የተባሉ ተዋናዮች ተሳትፈውበታል። ከደቡብ አፍሪካ ነው የሚጀመረው። ከዛ ደግሞ እስከ ኤዥያ ድረስ ሁሉ ይሄዳል። በምትሄዱበት ሁሉ መልካም ሁሉ እንዲገጥማችሁ እመኛለሁ።
እናመሰግናለን ሰይፍዬ።
ተመኙላቸው እስኪ ለዝግጅት ሲሆን
አዎ፣ እድል ከሰጠኝ መነሳት አለበት ብዬ የማስበው ነገር አለ። ምንድነው? እንደ normal tour ባይታሰብ የሚል ህሳቤ አለኝ። በኢትዮጵያ ታሪክ የመጀመሪያው በጣም በርካታ መድረኮች ለቲያትር ተዘርግቶ እንቅስቃሴ የሚደረግበት ነው። ቲያትር የሚገባውን ክብር እንደውም ከሚገባው በታች ነው ብዬ ነው የማስበው። ከዚህ በላይ ክብር ይገባዋል። ሙያተኛውም ቲያትር በራሱ art ኡም የሚገባውን ክብር አግኝቶ የጋዜጣዊ መግለጫው በሸራተን አዲስ ተሰጥቷል። የሚገባውን ወጪ ወጥቶበት ነው tour የሚደረገው። ይህንን ወጪ በመድፈር ሙያተኛውን በማክበር ሙያውን በማክበር ትልቁን ድርሻ ትልቁን ሚና የተጫወተው ዋካ ፕሮሞሽንና ኤቨንት ነው። የእውነት ክብር ይገባዋል። ለሙያው ካለው ክብር፣ ለሙያተኛው ካለው ክብር የተነሳ የእውነት በቲያትር አፍቃሪያን በቲያትር ቤተሰቦች ስም ዋካ ፕሮሞሽንና ኤቨንትን በጣም ሊመሰገን ይገባል የሚል ነገር ማንሳት ፈልጌ ነው። አመሰግናለሁ። ሰዎች
እንግዶቼ ስለሆናችሁ ከልብ ነው የማመሰግነው። በቀጣይ ደግሞ ሌላ አዲስ ስራ ይዘን እንገናኛለን ብዬ ተስፋ አደርጋለሁ። ቴዲም መጽሐፍ አያጣም፣ አንተም ቲያትር፣ ሴምም የሆነ ነገር ብቻ ትመጣላችሁ።
እንመጣለን ሰይፉዬ።
አለ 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 አለ።
አዎ እንጠብቃችኋለን አይደል? ከመልእክቶች በኋላ እንመለሳለን። አመስግናችሁ ሸኙልኝ። ቅኝት።